ጥሪ ነው። ይህን ጥሪ ለመስማት የአባቶቻችን ጆሮአቸው እንዴት የተባረከ የተቀደሰ ጆሮ ነው። የእግዚአብሔርን ቃል የእግዚአብሔርን ድምፅ የሚሰማ ጆሮ ምን የተቀደሰ ጆሮ ነው። ከእግዚአብሔር ጋር የምትነጋገር አንደበት ምን የታደለች ናት። ከሐሜት የነጻች ከበደል የነጻች አንደበት፣ የተባረከች አንደበት፣ የተቀደሰች አንደበት ከእግዚአብሔር ጋር የምትነጋገር እንዴት ያለች ናት። እንዴት የተቀደሰች ምላስ ናት። የማትቀላምድ፣ ሰውን የማታማ፣ አንዱን የማትጥል፣ አንዱን የማታነሳ እንዴት የተቀደሰች ምላስ ናት። እግዚአብሔር አብርሃም አብርሃም ሲለው አቤት አይ ጆሮ፣ አይ የተቀደሰች ጆሮ፣ የአብርሃም ጆሮ፣ የእግዚአብሔርን ቃል የሰማች ጆሮ። የእኛም ጆሮ የተቀደሰ ነው። አሁን የምንሰማው የእግዚአብሔር ቃል አይደል? ያው እኮ ነው። አብርሃም አብርሃም ያለውን የእግዚአብሔር ቃል ከሰማነ የእኛም ጆሮ የአብርሃም ጆሮ ማለት ነው። ምንም እንደ አብርሃም ባንሆንም በመስማታችን ግን የእግዚአብሔርን ቃል በመስማታችን አብርሃምን እንመስለዋለን። አነ ወወልድየ ሰጊደነ ንገብእ፣ እኔና ልጄ በሰላም ደርሰን በሰላም እንመለሳለን አለ። ስትወጡ እንዲያ ነው ማለት። ማልዳ ስትወጡ፣ መንገድ ስትወጡ እኔና ልጆቼ በሰላም እንድንመለስ አድርግ በሉ። ሲበሉ አዎ እኔንና ልጆቼን በሰላም ካሰብነው አድርሰህ መልሰን በሉ። ይህ የአብርሃም ጸሎት ነው። ትንቢት ብቻ አይደለም፣ ጸሎትም ጭምር ነው። እኔና ልጄ እጅ ነስተን እንመለሳለን። እኔና ልጄ፣ አሁን ልጃችሁን ይዛችሁ ቤተክርስቲያን ትመጣላችሁ። እኔና ልጄ የሚል አባት እንደ አብርሃም፣ እኔና ባለቤቴ እጅ ነስተን፣ እኔና ልጄ እጅ ነስተን፣ እኔና ወንድሜ እጅ ነስተን፣ እኔና እህቴ እጅ ነስተን። እጅ ትምህርት ለእያንዳንዳችን ትጠቅመናለች። ምን አለ አብርሃም? እስኪ ንገሩኝ አበው፣ ምንድን ነው ያለ አብርሃም? እኔና ምን ብለን እንመለሳለን አለ። እንደውም አንዳንድ መናፍቃን ምን ይላሉ? እግዚአብሔር አብ እግዚአብሔር ወልድን አልወለደውም፣ የባሕርይ አባቱ አይደለም ይሉና፣ እንዴት ሲሉ ልጁ ስላልሆነ ነው እንጂ በቀራንዮ አደባባይ ተሰቅሎ እንዲሞት ያደረገ ልጁ ቢሆን አይጨክንም ነበር ይላሉ። ተው እንጂ እንኳን ፈጣሪ እግዚአብሔር ፍጡር አብርሃም እንኳን ይስሐቅን መስዋዕት አድርጎ አቅርቦ የለ የሚል መልስ እንዲሰጣቸው ነው። እግዚአብሔር አብርሃምን ጠርቶ አሰዋው ሲለው ዘወር ሲል ነጭ በግ በምን ታስሮ አገኘን ያልኳችሁ? ዕፀ ሳቤቅ፣ ዕፀ ሳቤቅ። ግሩም ድንግል ማርያም ልትመጣ ነው። አትቀር፣ እሷ አትቀር። እሷ የሌለችበት ነገር ሁሉ አያምርም። እጅ ነስተን ተሳልመን እንመለሳለን። አዲያ ልጅህን ሳትይዝ ቤተክርስቲያን እሑድ እሑድ የምትሄድ ለምንድን ነው? እኔና ልጄ እጅ ነስተን እንምጣ ብለህ ልጅህን ይዘኸው ማትመጣ? የይስሐቅ ቤዛ በግ ወረደ።
የይስሐቅ ቤዛ በግ ወረደ።
የይስሐቅ ቤዛ በጉ ወረደ። የትምህርታችን ርዕስ ይሆናል። ኃይለ ቃሉን የምናገኘው የይስሐቅ ቤዛ በግ ወረደ የሚለውን ኃይለ ቃል የምናገኘው በብሉይ ኪዳን መጽሐፍ በኦሪት ዘፍጥረት ምዕራፍ 22 ቁጥር 13 ላይ እናገኘዋለን። ኦሪት ዘፍጥረት ምዕራፍ 22 ቁጥር 13 ላይ አውረደ ሎቱ ቤዛሁ በግዓ፣ ቤዛው የሚሆን በጉን አወረደለት። እሁዝ አቅርንቲሁ በዕፀ ሳቤቅ፣ በጉ የበጉ ቀንዶቹ ዕፀ ሳቤቅ በሚባል ሐረግ ታስሮ ነበረ፣ ታስሮ ወረደለት ይላል ኃይለ ቃሉ። እና ዛሬ ምሳሌውን እና አማናዊውን መስዋዕት እያነጻጸርነ ቤተክርስቲያናችን በምታስተምረን መጻሕፍት በተጻፉልን ሊቃውንት አባቶቻችን እንዳስተማሩን እንማማራለንና የይስሐቅ ቤዛ በግ ወረደ እንላለን ትላለች ቤተክርስቲያን። የይስሐቅ መስዋዕትነቱ ለመድኃኔ ዓለም ክርስቶስ ምሳሌ ነው። እግዚአብሔር አምላክ ስራውን ሁሉ ሲሰራ እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለም። ቅድመ ዓለም ዓለም ሳይፈጠር ይህን ዓለም ለማዳን እግዚአብሔር አስቧል። ሲያስብ ምሳሌውንም አማናዊውንም የሚፈጸመውን ነገር ሁሉ አስቧል። እግዚአብሔር አስቦ ነው ስራውን የሚሰራ። ይህን ዓለም ሲፈጥረው አስቦ ነው እግዚአብሔር የፈጠረው፣ ዝም ብሎ አይደለም የፈጠረው። ሰማዩን ከፍ ምድሩን ዝቅ አድርጎ ሲፈጥር አስቦ የሰማዩን ከፍታና የምድሩን ዝቅታ አስቦ ምን ያህል እንደሚራራቅ ሰፍሮ ለክቶ ሰማዩ ዝቅ ቢል ምድሩን እንዳይሸፍነው፣ ምድሩ ደግሞ በጣም ዝቅ ቢል ጎድጉዶ ለሚኖሩበት ለእንስሳት፣ ለአራዊት፣ ለሰዎች፣ ለአዕዋፍ ሁሉ ጎድጓዳ እንዳይሆን አስተካክሎ ሰማይን ባለበት ምድርን ባለችበት እንደገና አልፎ አልፎ ደግሞ ከምድር ላይ ተራራ ጉች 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 ብሎ እንዲቀመጥ፣ አልፎ አልፎ ደግሞ ሜዳ እንዲሆን፣ አልፎ አልፎ ደግሞ ወይና ደጋ ሆኖ በጣምም ተራራ ያልሆነ በጣምም ሜዳ ያልሆነ መካከለኛ የሆነ ምድር እንዲኖር በቆላና በደጋ የሚኖሩ ፍጥረታት እንዴት መኖር እንደሚገባቸው ይህን ሁሉ እግዚአብሔር አስቦ አስተካክሎ ነው የፈጠረ። እንዲሁ እንደ ሌሎች ፍጡራን እግዚአብሔር በድንገት በችኮላ ስራውን አይሰራም። እስከ መጨረሻው ድረስ ዘለቄታ ያለውን ነገር አስቦ ነው የሚሰራና ይህን ዓለም ካለመኖር ወደ መኖር አምጥቶ ሲፈጥረው ራሱ ዘመኑን ጨምሮ ወስኖ ነው ይህ ዓለም ምን ያህል መኖር አለበት ብሎ 8000 ዘመን እንዲኖር አድርጎ ሁሉ ነገር በእግዚአብሔር ዘንድ የተለካ የተመጠነ የታወቀ ነው እና ይህን ዓለምም ለማዳን አስቀድሞ መጀመሪያ ምሳሌዎቹን በሚገባ በሚገባ በጊዜው ጊዜ እያሳየ ነው። ለሕማሙ ምሳሌ፣ ለሞቱ ምሳሌ፣ ለቤዛነቱ ምሳሌ፣ ለዚህ ሁሉ ምሳሌ አስቀድሞ እያስመሰለ በነቢያት ትንቢት እያናገረ በመጻሕፍት እያጻፈ ጊዜው ሲደርስ ያ ምሳሌ አማናዊ ይባላል፣ አማናዊ ይሆናል። በምሳሌ የተነገረው ነገር ጊዜው ሲደርስ አማናዊ ሆኖ ይነገራል። በምሳሌ የታየው ነገር ሁሉ ጊዜው ሲደርስ አማናዊ ሆኖ ይታያል። እንግዲህ ከምሳሌዎቹ ለመድኃኔ ዓለም ከሰማይ ወርዶ ከቅድስት ድንግል ማርያም ተወልዶ ዓለሙን ለማዳን ብዙ ምሳሌዎች አሉት። ግን ለመስዋዕትነቱ ለቤዛነቱ ምሳሌ አድርጎ የመረጠው ይስሐቅ የተባለውን ታላቅ ሰው ነው። መስዋዕቱን ለማቅረብ ደግሞ ምሳሌ አድርጎ ያዘዘው ታላቁን ቅዱስ አባት አብርሃምን ነው። አብርሃም ይስሐቅን መስዋዕት አድርጎ እንዲያቀርብ፣ እግዚአብሔር አብ ደግሞ ልጁ እግዚአብሔር ወልድን ለመስዋዕትነት ወደዚህ ዓለም እንደሚልክ አብና እግዚአብሔር አብና አብርሃም ምሳሌዎች፣ አብርሃም የእግዚአብሔር አብ ምሳሌ፣ ይስሐቅ የእግዚአብሔር ወልድ ምሳሌ በመሆን አብርሃም ልጁን እንዲሰዋ ይስሐቅ ለመስዋዕት እንዲቀርብ እግዚአብሔር ይህ ምሳሌ ቀደም አድርጎ በሕገ ልቡና ይባላል። የነበሩበትና አብርሃም የነበሩበት ሕጉ ሕገ ልቡና ይባላል። በልብ የተጻፈ በመጽሐፍ ላይ ያልሰፈረ። ዘመኑ ደግሞ ዘመነ አበው ይባላል። የአበው ዘመን፣ አባቶች የነበሩበት ዘመን፣ አባቶች ከእግዚአብሔር ጋር የሚነጋገሩበት ዘመን፣ እግዚአብሔር ከአበው ጋር ቃል በቃል ይነጋገርበት የነበረው ዘመን ዘመነ አበው ይባላል። እንግዲህ በዘመነ አበው እግዚአብሔር ከአባቶች ጋር ተነጋገረ ሲባል በመጽሐፍ ቅዱስ ቅድም እንዳልኩት ኦሪት ዘፍጥረት ምዕራፍ 22 ቁጥር 1 ላይ እግዚአብሔር አብርሃምን ሲጠራው እናገኛለን። ዘመነ አበው የተባለው ለዚህ ነው። ስሙ ዝም ብሎ አይደለም ዘመነ አበው የተባለ፣ የአባቶች ዘመን፣ የታላላቆቹ የቅዱሳኑ ዘመን ተሰየመላቸው። ለምን ነው የአባቶች ዘመን የተባለ ያ ዘመን ቢባል አባቶች ቅዱሳን ስለነበሩ፣ አባቶች ንጹሐን ስለነበሩ፣ አባቶች ደጋጎች ስለነበሩ እግዚአብሔር ቃል በቃል ያነጋግራቸዋል። ኖህን ቃል በቃል አነጋግሮታል እግዚአብሔር። ሄኖክን አነጋግሮታል። ኋላ ደግሞ አብርሃምን አነጋገረው። ስለዚህ የአባቶች ዘመን የሚባል ከእግዚአብሔር ጋር የሚነጋገሩ አባቶች ስለነበሩ ያ ዘመን ዘመነ አበው ተባለ። ሕጉ ሕገ ልቡና ተባለ። ሕገ ልቡና ማለት መጽሐፍ ሳይጻፍላቸው እግዚአብሔር ሕጉን በልቡናቸው ለሰዎች ጽፎላቸው እንዲሁ ዝም ብለው አስበው እግዚአብሔርን ደስ የሚያሰኝ ስራ የሚሰሩበት። ለምሳሌ አቤል የተባለው ታላቅ ሰው መስዋዕት ለእግዚአብሔር አቅርቧል። ያቀረበው በግ ነበርና አባቱ አዳም ልጄ ለእግዚአብሔር መስዋዕት አቅርብ ሲለው ማንም ሳያስተምረው በሕገ ልቡና እግዚአብሔር ሕጉን በልቡ ጽፎለት ምን ብሎ ተናገረ? እግዚአብሔር ንጹሕ ነው፣ እግዚአብሔር ቅዱስ ነው፣ እግዚአብሔር ልዩ ነው፣ እግዚአብሔር ንጹሕ ባህሪ ነው። ስለሆነ ለእሱ የማቀርበው መስዋዕት ንጹሕ መሆን አለበት አለ። ይሄ ነው ሕገ ልቡና ማለት፣ በልቡናው ራሱ አስቦ የሚሰራ ማለት ነው። ማንም ሳይነግራቸው መጽሐፍ ሳይጻፍላቸው እግዚአብሔርን ደስ የሚያሰኝ ስራ ሲሰሩ ይህ ሕገ ልቡና በልቡናቸው የተጻፈላቸው ሕግ እግዚአብሔር በልቡናቸው ጽፎላቸው።
እግዚአብሔር ይመስገን።
ለሁላችንም እግዚአብሔር ልቡናችን የሕጉ ማደሪያ ያድርግልን።
አዎ መድኃኒዓለም እየመጣ ነው፣
አሜን።
ሕጉን በልቡናችን ያሳድርልን።
እየመጣ
ሕጉን በልቡናችን ይዘን እንደ አቤል ንጹሕ ባህሪ ነውና ንጹሕ ነገር እናቅርብለት፣ ንጹሕ ጸሎት እናቅርብለት፣ እንጹም፣ እንጸልይ ብለን ልቡናችን እግዚአብሔር የሚወደውን ነገር እንዲያስብ አምላከ አቤል ለሁላችን ይርዳን።
ሰዎችን ይዤ ልመጣ አላልክንም? ኧረ እንዴት ነው?
ታዲያ ያ ታላቅ አባት አቤል በሕገ ልቡና እግዚአብሔር ሕጉን በልቡ ጽፎለት ይናስቦ ምን አቀረበ?
እና ከዛው ቆይ ተባልክ።
ቀንዱ ያልከረከረ፣ ጥፍሩ ያልዘረዘረ፣ ጠጉሩ ያላረረ ዓመት የሆነው ንጹሕ የሆነ የበግ ጠቦት አቀረበ።
ወደ ውጊያው ልትሄድ ነው።
የበግ መስዋዕት ከአቤል ይጀምርና ወደ ይስሐቅ ይመጣል።
ደውልልና
ወደ ይስሐቅ ይመጣል። ይስሐቅ ዛሬ ቀን በዕለተ ዓርብ በበጉ ቤዛ ድኗል። ይህ በግ ቀድሞ አቤልም ያቀረበው በግ ነው፣ ምሳሌው ነው። እና አቤል ጥሩ በግ አቀረበ።
ጀምሮ ከገበታ ጀምሮ
ከልቡ አስቦ እግዚአብሔርን ደስ ይበለው አለ። እያችሁ እግዚአብሔርን ደስ ይበለው ብለን ብንችል በተግባር እንደ አቤል፣ ባንችል በአነጋገር እንኳን እግዚአብሔር ንጹሕ ባህሪ ነው፣ እግዚአብሔር ቅዱስ ነው፣ እግዚአብሔር ልዩ ነው ብለን ከተናገር ይህ ራሱ ንጹሕ መስዋዕት ይሆንልናል። አቤል ንጹሑን መስዋዕት በግ ሲያቀርብ እግዚአብሔር ደስ አለው ይላል። ወነጸረ እግዚአብሔር ላዕለ አቤል ወላዕለ መሥዋዕቱ፣ እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ። የልቡን ንጽሕና፣ የሰውነቱን ትሕትና፣ የመስዋዕቱን ቅድስና ተመለከተ። መስዋዕቱን ብቻ አይደለም ያየ፣ መጀመሪያ ልቡን ነው ያየ። የልቡን ምንድን ነው ያየው? የልቡን ንጽሕና። ያችሁ ምዕመናን፣ ቤተክርስቲያን ስንመጣ ልባችን እንደ አቤል ንጹሕ ሆኖ እግዚአብሔር እንዲመለከተው ሆኖ ከመጣ ልመናችን ይሰማልናል፣ ልቡናችን ንጹሕ ያደርግልናል። የአቤልን ልቡና ንጹሕ እንዳደረገ የእኛንም ልቡና ንጹሕ ያደርግልናል። እስኪ እግዚአብሔር ይመለከተው ዘንድ ልቡናችን እንደ አቤል ከቂም ከበቀል ንጹሕ እናደርገው። የሚገርማችሁ ነገር አቤል ቃየል ቂም ይዞበት እሱ ምን አልያዘም ነበር። ወንድሙ ቃየል ቂም ይዞበት ነበር። የሚገርማችሁ ነገር መስዋዕት ሁለቱም ነው ያቀረቡ። ቃየልም አቅርቧል፣ አቤልም አቅርቧል። ቃየል ግን በወንድሙ ቂም ይዞ ነበርና እግዚአብሔር መስዋዕቱን አላየለትም ይላል። አቤል ግን ልቡ ቂም ስላልያዘ ልቡ ከቂም ከበቀል ንጹሕ ስለሆነ ተቀበለለት። ልቡናው በንጽህና ስንል ምን ማለታችን ነው? ልቡናው ከቂም ከበቀል የነጻለት ሰው ማለታችን ነው። ስለዚህ ሁላችንም ልቡናችን ከቂም ከበቀል ንጹሕ ከሆነ እንደ አቤል እንሆናለን።
ስልኳ ወይ ይዝጉት ይዝጉት ስልኩን ወይ አይመችም። ሁለት ስራ ባንድ ላይ አይሰራም።
የልቡን ቅንነት የመስዋዕቱን መበጀት አየለት ይላል። አይቶ ምን አደረገለት? ከሰማይ እሳት ላከለት። በሕገ ልቡናና በሕገ ኦሪት የሚሰዉ መስዋዕቶች በጎች፣ ላሞች ናቸውና መስዋዕትነታቸው የሚረጋገጥ እሳት ሲበላላቸው ነው። አቤል እግዚአብሔር መስዋዕቱን እንደተቀበለለት እንደወደደለት የታወቀ እሳት ከሰማይ ወርዶ መስዋዕቱን ስላቃጠለለት ነው። ነቢዩ ኤልያስ መስዋዕት አቅርቦ ወደ እግዚአብሔር ሲጸልይ እሳት ከሰማይ ወርዶ የነቢዩ ኤልያስን መስዋዕት በልቶለታል። እግዚአብሔር የተቀበለው መስዋዕት ማለት ይሄ ነው። ማቅረብ ብቻ አይደለም። መስዋዕት ያቀረቡት መስዋዕት ከእግዚአብሔር ዘንድ ተቀባይነት መኖሩ የሚታወቅ እሳት ከሰማይ ወርዶ ሲበላላቸው ነውና የአቤልን መስዋዕት እሳት ከሰማይ ወርዶ ስለበላለት እግዚአብሔር የተቀበለው መስዋዕት እንደሆነ በመጽሐፍ ቅዱስ ተጻፈ። ምንም ኋላ ቂመኛው፣ በቀለኛው፣ ተንኮለኛው ቃየል በመስዋዕቱ ቀንቶ ቢገድለው በእግዚአብሔር ዘንድ ግን የተወደደ በእግዚአብሔር ዘንድ የተከበረ ሰው ሆኖ እስከ ዛሬ ድረስ እስከ ዓለም ፍጻሜ ድረስ አቤል ለንጽህናው፣ አቤል ለትህትናው፣ አቤል የእግዚአብሔርን ልብ ደስ ያሰኘ እንደሆነ ይነገራል። አቤል ይትነገር ቢዜና፣ አቤል እስከ ዓለም ፍጻሜ ድረስ ሲነገር ይኖራል በደግነት። ቃየልም ሲነገር ይኖራል። በምን? በክፋት በተንኮል። ክፉዎችም በክፋታቸው በመጽሐፍ ቅዱስ ተጽፈዋል። ደጋጎችም በደግነታቸው በመጽሐፍ ቅዱስ ተጽፈዋል። ታዲያ የክፉዎች ታሪክ ለምን ተጻፈ ቢባል እግዚአብሔር በክፉዎቹ ሲፈርድባቸው ለምን ፈረደባቸው ተብሎ እግዚአብሔር እንዳይታማ ይኸው ክፋታቸው፣ ይኸው ተንኮላቸው፣ ይኸው ክፉ ስራቸው በመጽሐፍ ቅዱስ ተጽፏል። ለደጎቹ ደግሞ እግዚአብሔር ለምን ክብር ሰጣቸው? እንዴት ወደዳቸው? አድልቶ ነው ተብሎ እንዳይታማ ይኸው በደግነታቸው በየዋህነታቸው በቅንነታቸው መልካም ስራ ስለሰሩ ይህ መልካሙ ስራቸው በመጽሐፍ ቅዱስ ተጽፏል ተብሎ ሊነበብ ነው። የአቤል ደግነት ሲነገር የቃየል ክፉነት ደግሞ አብሮ ጎን ለጎን ይሄዳልና አባቶቻችን መስዋዕታቸው በጣም እግዚአብሔርን ደስ የሚያሰኝ ነው። ከዚያ ቀጥሎ ነው ከአቤል በኋላ ይስሐቅ መስዋዕት እንዲሆን ደግሞ ተመረጠ። አቤል በግ ነው ያቀረበ፣ ይስሐቅ ግን እሱ ራሱ ነው መስዋዕት ሆኖ የቀረበ። ከበግ መስዋዕትነት ወደ ሰው መስዋዕትነት። እነዚህ ቅዱሳን ስለሆኑ እግዚአብሔር ወደዳቸው፣ መረጣቸው። አቤል የበግ መስዋዕት እንዲያቀርብ፣ ይስሐቅ ደግሞ ራሱ መስዋዕት ሆኖ እንዲቀርብ እግዚአብሔር ወደደ። በጣም መታደል ነው። እግዚአብሔር መስዋዕት ይሁነኝ ብሎ መምረጥ። ታዲያ ወዶም አልቀረ፣ ጊዜው ሲደርስ እግዚአብሔር አብርሃምን ጠራው። ኦሪት ዘፍጥረት ምዕራፍ 22 ቁጥር 1 ላይ ወይቤሎ እግዚአብሔር ለአብርሃም፣ እግዚአብሔር አብርሃምን እንዲህ አለው፣ አብርሃም አብርሃም አለው ሁለት ጊዜ። እስቲ በሉ አብርሃም በሉ ሁለት ጊዜ እስቲ ድገሙ። ይሄ የእግዚአብሔር ቃል ነው። አሁን እኛ አብርሃም አብርሃም ስንል የእግዚአብሔር ቃል እየተናገርን ነው። መታደል ነው። ይሄ አብርሃም አብርሃም ያለው እግዚአብሔር ነው። ይስሐቅ ምን አለ? ነየ እግዚእየ ጌታዬ እግዚአብሔር ሆይ እነሆ አለሁኝ። ምን ብለኸኝ ነው? የዘመነ አበው ይሄ ነው እንግዲህ። እግዚአብሔር አብርሃምን ሲጠራው አብርሃም አቤት ሲል ይህ የማን ዘመን ይባላል? ዘመነ አበው ይባላል። እግዚአብሔር አበውን የጠራበት ዘመን ማለት ነው። አበው ለእግዚአብሔር አቤት ብለው እግዚአብሔር የጠራቸውን ጥሪ ተቀብለው ከእግዚአብሔር የተነጋገሩበትን ስለሆነ ዘመነ አበው ተባለ። አሁንም የዘመናችን ዘመነ አበው ያድርግልን።
አሜን።
አባቶችን እግዚአብሔር በረድኤት ይጎብኛቸው፣ እግዚአብሔር ይጥራቸው በመልካም ነገር። አባቶቻችንም አቤት ብለው እንደ አብርሃም ለእግዚአብሔር መልስ እንዲሰጡ ታጥቀው እንዲኖሩ ይፍቀድላቸው። ለምንድን ነው እግዚአብሔር አብርሃምን ሁለት ጊዜ የጠራው? አንድ ጊዜ አይበቃውም ወይ? ሁለት ጊዜ አብርሃም አብርሃም ያለው ለምን ይመስላችኋል? የምን መግለጫ ይመስላችኋል? የፍቅር መግለጫ ነው። ሰይጣን አንድ ጊዜ ብቻ ጠርቶ ዝም ይላል፣ አይደግምም። ለምን? ፍቅር ስለሌለው። እግዚአብሔር ራሱን ፍቅር ነው። ፍቅር ስላለው የሚወዳቸውን ቅዱሳን በፍቅሩ ሲጠራቸው ሁለት ጊዜ ይደግማል። አብርሃም አብርሃም። ሙሴንም እንዲሁ ሁለት ጊዜ ነው የሚጠራው። ሙሴ ሙሴ ይለዋል። ዳዊት ዳዊት። ይህ ወዳጆቹ ጥሪ ነው። ይህን ጥሪ ለመስማት የአባቶቻችን ጆሮአቸው እንዴት የተባረከ የተቀደሰ ጆሮ ነው። የእግዚአብሔርን ቃል የእግዚአብሔርን ድምፅ የሚሰማ ጆሮ ምን የተቀደሰ ጆሮ ነው። ከእግዚአብሔር ጋር የምትነጋገር አንደበት ምን የታደለች ናት! ከሐሜት የነጻች ከበደል የነጻች አንደበት፣ የተባረከች አንደበት፣ የተቀደሰች አንደበት፣ ከእግዚአብሔር ጋር የምትነጋገር እንዴት ያለች ናት! እንዴት የተቀደሰች ምላስ ናት! የማትቀላብጥ፣ ሰውን የማታማ፣ አንዱን የማትጥል፣ አንዱን የማታነሳ እንዴት የተቀደሰች ምላስ ናት! እግዚአብሔር አብርሃም አብርሃም ሲለው አቤት አይ ጆሮ፣ አይ የተቀደሰች ጆሮ፣ የአብርሃም ጆሮ፣ የእግዚአብሔርን ቃል የሰማች ጆሮ። የእኛም ጆሮ የተቀደሰ ነው። አሁን የምንሰማው የእግዚአብሔር ቃል አይደል? ያው እኮ ነው። አብርሃም አብርሃም ያለውን የእግዚአብሔር ቃል ከሰማን የእኛም ጆሮ የአብርሃም ጆሮ ማለት ነው። ምንም እንደ አብርሃም ባንሆንም በመስማታችን ግን የእግዚአብሔርን ቃል በመስማታችን አብርሃምን እንመስለዋለን። አብርሃምን ባንሆንም አብርሃምን እንመስለዋለን ማለት ነው። አብርሃም የእግዚአብሔርን ቃል አቤት ብሎ ታጥቆ ተነስቶ እንደተቀበለ እኛም የእግዚአብሔርን ቃል አቤት ብለን ሰምተን ስናመሰግን አንደበታችን እንደ አብርሃም አንደበት ይሆናል፣ ይመስለዋል ማለት ነው። እግዚአብሔር አብርሃም አብርሃም ብሎ ሁለት ጊዜ ጠራው። ለአጽንዖተ ነገር ነገሩ እንዲጸና ሁለት ጊዜ ነው እግዚአብሔር የነገረኝ ስሜን የጠራው ብሎ ነገሩን እንዲያጸናው። ለዕብራውያን እንደዚህ መቃል ልማድ ነው። ዕብራውያን ሁለት ሁለት ጊዜ ነው። ማርታ ማርታ፣ አልዓዛር አልዓዛር፣ ወዳጆቹን ሁሉ እግዚአብሔር እንዲህ እያለ ሁለት ጊዜ ነው የጠራቸው። ማርታን ሁለት ጊዜ ነው የጠራት። ከሴቶቹ ማርታን፣ አብርሃምን በሕገ ልቡና ሙሴን በሕገ ኦሪት እንደጠራ በሕገ ወንጌል በዘመነ ሐዲስ ደግሞ ከሴቶች ማርታን ሁለት ጊዜ ነው የጠራት። ማርታ ማርታ፣ እስቲ አቤት በሉ ሴቶች። ይኸውና ለሴቶችም ጥሪ ያላቸው ማርታ ማርታ አላት። አልዓዛርን ከመቃብር ውስጥ ለማውጣት ለማስነሳት አልዓዛር አልዓዛር አለው ሁለት ጊዜ፣ ከመቃብር ውጣ። ማርታን አይዞሽ አትድከሚ፣ ጥቂት ይበቃል፣ እኔ አበረክተዋለሁ ነው ያላት። ስራዋ እንጀራ መጋገር ነበርና የማርታ እያዘጋጀች ታቀርብ ነበርና ብዙ ደከመች። ምን አላት መድኃኔዓለም ክርስቶስ? ማርታ ማርታ ለምን ተሰርሂ ብዙ፣ ለምን ብዙ ትደክሚያለሽ? ህዳጥ ያክል ጥቂት ይበቃል፣ እኔ አበረክተዋለሁ አላት። አሁንም እናቶቻችን ያበርክትላችሁ፣ እኔ አበረክተዋለሁ ይበላችሁ። ቃሉን ከሰማነ ያበረክተዋል። አብርሃም አብርሃም ብሎ ጠርቶ እግዚአብሔር የሚከተለውን ነገር እንዲህ አለ። አብርሃም ተነስቶ ሲቆም ምን አለው እግዚአብሔር? ሡዕ ሊተ ይስሐቅሃ ወልደከ ዘታፈቅር፣ የምትወደውን ልጅህን ሰዋልኝ። የምትወደውን የምትጠላውን አላለም። ማንን ነው ሰዋልኝ ያለው? የሚገርም ነገር አለው። ይህ ይስሐቅ በእግዚአብሔርም ዘንድ በአባቱም ዘንድ የተወደደ ቅን ልጅ። አብርሃም ልጁን ምን ያህል እንደሚወድ፣ ይስሐቅ ደግሞ በአባቱ ዘንድ ምን ያህል እንደሚወደድ የፍቅር ባለቤት እግዚአብሔር ምን አለ? ሡዕ ሊተ ይስሐቅሃ ወልደከ ዘታፈቅር፣ የምትወደውን ልጅህን ያለው፣ የምትወደውን። አንድ አባት ላይ የሚያውቀው ፍቅር አባቶች አላችሁ አይደል? አዎ። እግዚአብሔር አባቱ የሚወደውን ልጅ እንዴት እንደመሰከረ፣ የምትወደውን ልጅህን የምትወደውን አያችሁ። አብርሃም እንዴት ያለ አባት ነው! ፍቅረ አብ ወወልድ ይባላል። የአባትና የልጅ ፍቅር። አብርሃም ልጁን የሚወደው በምን ምክንያት ይመስላችኋል? በጣም ቅን፣ የዋህ፣ ትሁት የሆነ ልጅ ነበር። ታዛዥ ነበር። ለአባቱ የሚታዘዝ፣ ለእናቱ ለሳራ የሚታዘዝ። ይህ ብቻ አይደለም። እግዚአብሔር ለይስሐቅ ወይም ለአብርሃም የምትወደውን ልጅህን ሰዋልኝ ያለው ሥላሴ ከአብርሃም ቤት በእንግድነት በገቡ ጊዜ ሳራ 90 ዓመት ሆኗት ነበር። አብርሃም 100 ዓመት ሆኖት ነበርና ልጅ ስላልነበራት ሳራ ልጅ ትወልዳለች ይስሐቅ የሚባል ልጅ ብለው ስሙን አውጥተውለታል።
እናቱ የምትወደው ይስሐቅ ማለት ትፍሥሕት ደስታ ማለት ነው። እና የተወደደ ልጅ እንደሚወልዱ ሥላሴ አስቀድመው ለእናቱ ነግረዋታል ለሳራ። አብርሃምም ሰምቷል። ሥላሴ ይወዱታል፣ ሥላሴ ይወዱታል ይስሐቅን። መውደዳቸው በምን ይገለጣል ብትሉ ይስሐቅ ትይዋለሽ ስሙን ብለው ያወጡለት ሥላሴ ናቸው። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁንልን። አብ ወልድ መንፈስ ቅዱስ ናቸው ይስሐቅ ብለው የሰየሙት። ለካ ኋላም ደግሞ ለመስዋዕትነት ወደውታል። መጀመሪያ ለእናት ለአባቱ ልጅ እንዲሆን ወደውታል፣ መርጠውታል። ይሄ እኮ ነው። ከንጹህ ውሃ ንጹህ ውሃ ይቀዳል፣ ከጥሩ ዛፍ መልካም ፍሬ ይለቀማል ይላል መጽሐፍ። ከቅዱሱ አብርሃም ቅዱስ ይስሐቅ እንደሚወለድ ሥላሴ ይስሐቅ የሚባል ልጅ ቅዱስ ልጅ ትወልዳለህ ብለው ለአብርሃም ነገሩት፣ ለሳራም ነገሯት። ተወለደ። የሳራን መካንነት ወደ እናትነት የለወጠ ትልቅ ልጅ ነው። ሳራ መካን ነበረች። መካን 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 ትባል ነበር። ስንት ዓመት ቆየች መካን እየተባለች? 90 ዓመት። የ90 ዓመት መካንነትን ለውጦ እናት እንድትባል ያደረገ ማን ነው? ይስሐቅ። ለዚህ ነው የምትወደውን ልጅህን ያለው። ሳራ የምትወደው መካንነቷን ወደ ወላድነት እንዲለወጥ ያደረገ ስሟን የቀየረ ልጅ ነው። እንዲህ ያለ ልጅ ያስፈልጋል። የወላጆችን ችግር የሚፈታ ልጅ፣ የወላጆችን ፈተና የሚያርቅ ልጅ ያስፈልጋል። ታዲያ ሳራ በጣም ትወደው ነበረ። ልጅማ ምንጊዜም ይወደዳል። ግን ከልጅም ልጅ አለ። ብዙ ቢወልዱ ሙያውን ፍቅሩን አይቶ አንዱን ይወዱ ይላል መጽሐፍ። ብዙ ቢወለድም እንደ ቃየል ያለው ልጅ አይወደድም፣ እንደ አቤል ያለው ግን ይወደዳል። ይስሐቅ ግን አሐቲ ይእቲ ለእማ ወኅሪት ይእቲ ለእንተ ወለደታ ብሎ ሰሎሞን በመኃልዩ የተናገረለት ለመጀመሪያ ለእናቱ ለሳራ አንድ ነው፣ ለወለደችው ለሳራ የተወደደ ነው የተመረጠ ነው ብሎ የተናገረለት ይስሐቅ ነው። ስለዚህ እግዚአብሔር ምን አለ? የምትወደውን ልጅህን ሰዋልኝ። ልጃችሁን የምትወዱ ስንቶች ናቸው? እንደ አብርሃም አሁን የምትወደውን ልጅህን አምጣ ለይተህ ብትባሉ ለይታችሁ የምትወዱት ልጅ አላችሁ ነው? ሁሉንም ትወዳላችሁ? ያ ከሆነ በጣም ጥሩ ነው። ልጆቻቸውን የሚወዱ አባቶች በጣም ይወደዳሉ፣ በጣም ይወደዳሉ። ይስሐቅ ግን ለአባቱ ከሌላ ከአጋር የተወለደ እስማኤል ስላለ የምትወደውን ያለው ከዚያ ለመለየት ነው። ለሳራ ግን ምንጊዜም አንድ ስለሆነ አማራጭ የለም። ተወዳጁም እሱ ነው፣ ተመራጩም እሱ ነው። ለአብርሃም ግን የምትወደውን ሲለው ምን ማለት ነው? ከአጋር የተወለደ እስማኤል የሚባል ልጅ ነበረ። ሳራ የማትወደው እናቱንም የማትወዳት አጋር የምትባል ግብፃዊት ሳራን ያስቀየመች ነበረችና የእሷ ልጅ ስለማይወደድ ከዚያ ሲለይ ሡዕ ሊተ ይስሐቅሃ ወልደከ ዘታፈቅር፣ የምትወደውን ልጅህን ሰዋልኝ አለው። የማይወደድ እስማኤል የሚባል ልጅ ስለነበረ ከዚያ ሲለየው ነው። ወይም ደግሞ ይስሐቅ እግዚአብሔርንም ሰውንም ደስ የሚያሰኝ ልጅ ስለነበረ የምትወደውን አለው። አባቶች ልጆቻቸውን ከወደዱ እንደ ይስሐቅ ሆነን ደግሞ ወጣቶች ልንወደድ ያስፈልጋል። እስቲ ወላጆቹን ደስ የሚያሰኝ እናንተ መካከል ወጣቶች ያስከፋስ? አባቱን ያስከፋ ካለ አንገቱን ይድፋ። አሁንም አባቱን ያስከፋ ልጅ አንገቱን ይድፋ። አባቱን ያላስከፋ ልጅ አንገቱን ያቅና። ዛሬ ብቻ እንዳይመስላችሁ በስጋ፣ ነገ በነፍስ አንገቱን ይደፋል። አባቱን ያስከፋ ልጅ፣ እናቱን ያስከፋ ልጅ፣ አባቱን ያሳዘነ ልጅ፣ እናቱን ያሳዘነ ልጅ በእግዚአብሔር ዘንድ ስለሚጠየቅ እንደ ይስሐቅ አባቱን ደስ ያሰኘና አባቱ የሚወደውን ልጅ እግዚአብሔር አሁን ይወደዋል። ንስሐ መግባት ያስፈልገናል። አባታችን፣ እናታችን፣ ወላጆቻችን አስከፍተን ከሆነ እግዚአብሔር እንደ ይስሐቅ የምትወደውን ልጅህን ብሎ እንዲናገር አባት እናቶቻችን እንዲወዱን ሆነን እንገኝ፣ እንወደድ፣ ወላጆችን ዘንድ እንወደድ፣ እንመረቅ፣ አንረገም። ብዙ ሰው ይረገማል፣ በአባት በእናቱ ይረገማል። የተረገመ ልጅ ደግሞ እንደ ቃየል ይሆናል፣ በረከት የለውም። እርግማኑ እስከ ልጅ ልጅ እስከ ሰባት ሐረገ ትውልድ ይደርሳል። ይገርማቸዋል። አሁን ዛሬ አንዳንድ ሰዎች አባታቸውን በዱላ እየቃጡ እናታቸውን እያስፈራሩ የሰረቁ ልጆች ማለት ነው። ከልጅህ አግኘው ከልጅሽ አግኘው ብለው የተረገሙ እስካሁን ድረስ ይታያል በግልጽ። እናቷን ያስቀየመች፣ እናቷን ያስለቀሰች፣ እናቷን ያሳዘነች እናቲቱ ከሞተች በኋላ በወለደቻት ልጇ ታለቅሳለች። የእሷን ጠባይ ወርሳ ልክ እሷ እናቷን እንዳሳዘነቻት ልጇ ታሳዝናታለች። ይህን አልደረሳችሁም? አዎ ግልጽ ነው። አባቱን ያስፈራራ፣ አባቱን በዱላ የቃጣ ልጅ አባቱ ከልጅህ አግኘው ብሎ የረገመው፣ የሚገርማችሁ ነገር አባቱ ከሞተ በኋላ ልጁ ደርሶ አባቱን በዱላ ይቃጠዋል። ያቺ መርገም ተከትለው ማለት ነው። የሚገርማችሁ ነገር ወላጆቻችን ከልጅህ አግኘው ከልጅሽ አግኘው ብሎ የተናገሩት ነገር በጣም ከባድ ነው። በጣም ብዙ ሰው ተወስዶታል። የእጄ ነው የእጄን አግኝቼዋለሁ ይላል። የእጄ ነው አባቴን ስላሳዘንኩት አሳዝነኛው ይገባኛል ይላል። ልጁ ሲያሰቃየው አሰቃየኛው ይገባኛል የእጄ ነው አባቴን ስላሰቃየው እያለ ይመሰክራል ራሱ። ሴቶችም እንዲሁ እናቴን አሳዝኛት ነበር፣ እናቴን አስለቅሻት ነበር፣ የእጄ ነው ይገባኛል፣ ስደቢኝ፣ አሰቃይኝ የሚሉ ብዙ ሴቶች አሉ። ስለዚህ አባትና እናትን ማሳዘን ጉዳቱ ለራስ ነው። አባትና እናትን ደግሞ ማክበር፣ መውደድ፣ ለአባት ለእናት መታዘዝ፣ የሚገባውን ነገር ሁሉ ማድረግ ለራስ ነው፣ በረከት ያሰጣል። እና እግዚአብሔር አብርሃምን ሲጠራው የምትወደውን ልጅህን አለው እና የሚወደድ ልጅ ማለት ነው። ይሄ ለእኛም እንደ አብርሃም ይስሐቅን የወደደበትን ፍቅር፣ እንደ ይስሐቅ አባቱን ያገለገለበትን በረከት መድኃኔዓለም ያድለን፣ ትሕትናውን በልቡናችን ያሳድርብን። ታዲያ እግዚአብሔር ልጅህን ሰዋልኝ ሲለው አብርሃም ምን አለ? እምቢ አላለም። እሺ ነው ያለ። ሌላ ነገር የለም። እሺ ነው። ከእግዚአብሔር እምቢ አይባልም። እግዚአብሔር እንኳን ራሱ ጠርቶ ሲናገር ይቅርና በነቢያት አድሮ ሲያናግር፣ በሐዋርያት አድሮ፣ በመምህራን አድሮ ሲናገር እሺ ነው የሚባል እንጂ እምቢ አይባልም። ቃሉ የእሱ ስለሆነ፣ ቃሉ የእሱ ስለሆነ እሺ አለ። ልጅህን ሰዋልኝ ነው፣ እሺ። የምትወደውን ነው፣ እሺ። ይስሐቅን ነው፣ እሺ። ስሙንም ለይቷል። እግዚአብሔር እኮ አብርሃም ግራ እንዳይጋባ ስሙንም ተወዳጅነቱንም ነው። ዝም ብሎ አብርሃም አብርሃም ሡዕ ሊተ ወልደከ ዘታፈቅር ቢል እስማኤልም ልጁ ነው። ማንን ልሰዋ? እስማኤልን ነው ይስሐቅን ነው እንዳይል እግዚአብሔር ቅድም እንዳልኩት ሙሉ የሆነውን ምስጢር ነው ለአባቶች የሚነግራቸው። እንዲዘናጉ እንዲያወጡ እንዲያወርዱ አያደርግም። ቀጥታ ነው። ይህ የእግዚአብሔር ጥሪ ለአብርሃም የደረሰው ቀጥታ ሱሊተ ይስሐቅ ወልደከ ዘታፈቅር፣ የምትወደው ልጅን ይስሐቅን ብሎ ስሙን ጠርቶ ነው። ስማችን እግዚአብሔር ያውቀዋል። እያንዳንዳችን ስም እግዚአብሔር ያውቀዋል። ይስሐቅን ስሙን ስላወቀ ነው ይስሐቅን ልጅህን ያለው። በእግዚአብሔር ዘንድ የማይታወቅ አለ ብላችሁ ታስባላችሁ? ይታወቃል፣ ሁሉ እንታወቃለን። እሺ አለ አብርሃም። ወዲያው አወጣ ወረደ። ምን አወጣ ምን አወረደ? እንዴት ላድርግ? ዛሬ እግዚአብሔር ልጅህን ሰዋ አለኝ። ሄጄ ለሳራ ልንገራት፣ ለእናቱ ለዚያች የ90 ዓመት ባልቴት ሄጄ ልንገራት ይሆን ብሎ አሰበ። አይ አይ 90 ዓመቷ ነው፣ ባልቴት ናት፣ አንድ ነው። ከወንድ ልብ ደግሞ የሴት ልብ ርሩ ነው። የወንድ ልብ ጨከን ይላል፣ የሴት ልብ ርሪ ነው፣ ርሪት ናት። ሴቶች ርሩሃን ናቸውና ርሩሃት ናቸውና ብነግራት ትንቦጀቦጅብኛለች፣ አንዱ ልጄን እንዴት ታርድብኛለች ትለኛለች። እንዳላታልላት ደግሞ ለምን አታለልከኝ ትለኛለች። ስለዚህ ምን ይሻላል? ባትሰማ ይሻላል አለ። ይሻላል አይደል? ይስሐቅን ልጃችን ላርደው ልሰዋው ነው ቢላት፣ እስቲ ቆይ እስቲ ነገ እስቲ ሰነት ትላለች። አሁን እናቶች ብዙ ጊዜ ሴቶቹ ነገሩ ሲከብድባቸው ለነገ ለነገ በኋላ ይላሉ። ይሄ ምን የጭንቀት ያልፍ እየመሰላቸው ነው። እና ዛሬ ነገ እያለች ታዘገይብኛለች አልነግራትም ብሎ ለሳራ አልነገራትም። በዚያው በውሎ እንዳለ በውሎ እንደሰማ የእግዚአብሔርን ቃል በዚያው እንዳለ ሁለቱን ብላቴኖቹን እንጨቱን አሸክሞ አህያውን ጭኖ ወርሃን አድሮ ሰረጸ ወሰጸረ ዕፀ ይላል። እንጨቱን ለመስዋዕት የሚሆነውን እንጨት ፈልጦ ሌላውን ስንቁን በአህያ ጭኖ እንጨቱን ለብላቴኖቹ አሸክሞ እሳቱን መስዋዕት የሚቃጠልበትን እሳቱን የሚሰዋበትን ሰይፉን ወይም ሾተሉን ለልጁ አስይዞ አብርሃም መንገድ ጀመረ ይላል። ጉዞ ጀመረ። ባለበት እኮ ነው። ወደ ቤት አልሄደም። ያችሁ የእግዚአብሔር ቃል ሲከበር እንዲህ ነው። የእግዚአብሔርን ቃል ለመፈጸም ቤቴ ልሂድ አያሰኝም። የእግዚአብሔርን ቃል ለመፈጸም ባሉበት ነው በዚያው። የእግዚአብሔርን ቃል ለመፈጸም ዛሬ ነገ አይባልም። አሁን ብዙ ሰው እስኪ ስጋውን ደሙን ተቀበሉ ሲባል ለከርሞ ለዛሬ 3 ዓመት እንደዚህ ነው እንዴ? አባታችን አብርሃም እኮ የእግዚአብሔርን ቃል ሲሰማ ዛሬ ሰው አለ፣ ወዲያው ነው ሄደ። ቀጠሮ ሰጠ አብርሃም ለእግዚአብሔር። እኛ ታዲያ ለቅዱስ ሥጋው ለክቡር ደሙ ለንስሐ ቀጠሮ የምናበዛ ለምንድን ነው? እንዲያውም ምን ይላል ቅዱስ ጳውሎስ? እናንተ የአብርሃም ልጆች ሁኑ፣ ቅዱስ ጴጥሮስ ደግሞ እናንተ ሴቶች የሳራ ልጆች ሁኑ ይላል። ልጆች አሁኑ በምግባረ ሰናይ በበጎ ስራ ልጆች አሁኑ እናንተ ሴቶች ይላል። ወንዶች ደግሞ በመልካም በበጎ ስራችሁ እንደ አብርሃም ሁኑ፣ የእግዚአብሔርን ቃል ሰምታችሁ ወዲያው ተግባራዊ አድርጉት፣ ቀጠሮ አታብዙበት። በእግዚአብሔር ቃል ንስሐ ግቡ ከተባለ እሺ ብላችሁ ንስሐ ግቡ። ስጋውን ደሙን ተቀበሉ ከተባላችሁ ቶሎ ስጋውን ደሙን ተቀበሉ። አባታችን አብርሃም ቀጠሮ አልሰጠም ይላል። እንዲህ ነው የሚያደርግ የእግዚአብሔር ቃል። በዚያው ባሉበት እንዲሄዱ እንዲገሰግሱ ያደርጋል። ገሰገሰ 3 ቀን ይላል። 3 ቀን ገስግሶ በሶስተኛው ቀን ከተራራው ደረሰ፣ ሞሪያ ከሚባል ተራራ። እዚያ ላይ አምደ ብርሃን ተተክሎ ይጠቅሰዋል ይላል። የብርሃን ምሰሶ የብርሃን ዓላማ ተተክሎ አብርሃምን ይጠቅሰዋል። ጠቀስ ጠቀስ ጠቀስ። ዘመኑ ምን ዘመን ነበር ነው ያልኳችሁ? ዘመነ አበው እኮ ነው። ዘመነ አበው ማለት እኮ አባቶች ከተራራ ላይ የብርሃን ምሰሶ ተተክሎ የሚያዩበት ማለት ነው። የቀደሱ አባቶች ከተቀደሰው ተራራ ላይ የእግዚአብሔር ጥሪ ደርሷቸው በጆሯቸው የእግዚአብሔርን ጥሪ የሚሰሙበት፣ በዓይናቸው ደግሞ ከተራራ ላይ አምደ ብርሃን ተተክሎ ኑ እያለ ሲጠቅስ ያዩበት ዘመን ነው። ዘመነ አበው ማለት ያ ዘመን ነው። ዘመነ አበው የሚባል እንደ ቀላሉ እንደው ዝም ብሎ በስም ብቻ ዘመነ አበው ተብሎ የሚቀር አይደለም። የአባቶች ዘመን ዘመነ አበው ተብሎ የተሰየመ ምን ተሰርቶበት ነው ቢባል ይሄ የተፈጸመበት ነው። መጽሐፍ አለ፣ መጽሐፍቶቹ አሉ፣ እየገዛችሁ ተጠቀሙ። አዲስ ዓመት መጥቷል። ለስጦታ በቀላሉ የሚሸጡ አሉ። በቀላሉ ዋጋ እየገዛችሁ ተጠቀሙ። ሄደ አብርሃም ከተራራው ግርጌ ደረሰ ይላል። ሩቅ ሆኖ ተራራው ላይ ያለውን አምደ ብርሃን አይቷል። ለሁላችንም መድኃኔዓለም ምስጢሩን ይግለጥልን። ለአብርሃም ያሳየውን አምደ ብርሃን ለእኛም ይግለጥልን። ዓይናችን መልካም ነገር እንዲያይ ይፍቀድልን። ተራራዎቹ የተቀደሱ ተራራዎቹ ነው አዝርዕቱን አትክልቱን እንዲያዩ እንጂ ተራራ ላይ መድፍ ተጠምዶ ሰው ሲያልቅ ከማየት ይጠብቀን። ለአብርሃም ከተራራ ላይ ያሳየው መልካም ነገር ነው። አዎ አብርሃምን ያደረሰው ከመልካም ቦታ ነው፣ ከሰላም ቦታ ነው፣ ከፍቅር ቦታ ነው፣ ከቅዱስ ቦታ ነው ያደረሰው። የእኛም ዓይናችን መልካም ነገር እንዲያይ ያድርግ መድኃኔዓለም። ተራራውን ሁሉ የተቀደሰ ተራራ ያድርገው፣ የሰላም ሀገር ያድርገው። ሀገራችን ኢትዮጵያን ሰላም ያድርግልን። ዓለምን በጠቅላላ በዓይነ ምሕረቱ ይመልከትልን። አብርሃም ቸኮለ ይላል። ሩቅ ሆኖ በተራራው ላይ ያለውን አምደ ብርሃን ስላየ በጣም ገሰገሰ። ለምን? እዚያ ለመድረስ ለማየት። በሩቅ ያዩትን ቀርቦ ሲያዩት ደስ ይላልና። ሙሴም እንዲያ ነበረ። ሙሴ በደብረ ሲና ነበልባል ከሐመልማል ተዋህዶ ባየ ጊዜ ወቀርበ ይጠይቆ ሊረዳው ቀረበ ይላል ኦሪት ዘጸአት ምዕራፍ 3 ቁጥር 3 ላይ። አባቶቻችን ያዩትን ነገር መረዳት ይፈልጋሉ። እንደ ዋዛ አይተው አይተውትም። ሙሴም ሊረዳው ቀረበ። አብርሃምም ያንን አምደ ብርሃን ላይ ገሰገሰ፣ ቸኮለ። መንፈስ ቅዱስ በልቡናው አድሮበታል። ያ ሽማግሌ፣ ያ ሽበታም ሽማግሌ አብርሃም በሲመቱ መንፈስ ቅዱስ አድሮበት እንደ ሕፃን እንዲህ እየሮጠ ሄደ። አረጋውያን ቤተክርስቲያን ለቁርባን ለኪዳን ገስግሱ እንደ አብርሃም። እሺ፣ እንደ አብርሃም። አብርሃም የስንት ዓመት ሽማግሌ ነበረ? የ100 ዓመት ሽማግሌ። ባጭር ታጠቀ እኮ ነው የሚለው። ይህ ወገቡን ታጠቀ። እግዚአብሔር ሲጠራው አቤት አለ። ገሰገሰ ወደ ተራራው።
መድኃኒዓለም ይስጥልኝ።
ያቺ ሞሪያ ተራራ አብርሃም ይስሐቅን ይዞ የገሰገሰባት ተራራ የቤተ ክርስቲያናችን ምሳሌ ናትና ዛሬም አረጋውያን ሽማግሎች ወደ ቤተ ክርስቲያን እንገስግስ፣ ቤተ ክርስቲያን ለመሳም እንገስግስ፣ ሥጋውን ደሙን ለመቀበል እንፍጠን።
መድኃኒዓለም ካንተ ጋር
ከተራራው ግርጌ ደረሰ። ይስሐቅ አብሮ አለ። እሳትና ሾተል ሰይፍ ይዟል። እንጨቱን ብላቴኖች ተሸክመዋል። አህዮች እዚያ አሉ። ተራራው ሲደርስ አብርሃም ትንቢት ተናገረ ይላል። አብርሃም ትንቢት ተናገረ። ምን ብሎ? ደቂቅየ ንበሩ ዝየ፣ ልጆቼ እናንተ ከዚህ ቆዩ። አነ ወወልድየ ሰጊደነ ንገብእ፣ እኔና ልጄ ይስሐቅ ከተራራው ወጥተን እጅ ነስተን እንመለሳለን፣ እጅ ነስተን እንመለሳለን አለ። አያችሁ፣ ትንቢት ሲያናግረው እግዚአብሔር ሊሰዋ ነው። መስዋዕት አድርገህ አቅርብልኝ ብሎ ነው እግዚአብሔር የጠራው። ለምንድን ነው አብርሃም እኔና ልጄ ደርሰን እንመለሳለን ያለ? አየሁ፣ ይስሐቅ እንደማይሞት፣ ይስሐቅ መስዋዕት ሆኖ ሲቀርብ የይስሐቅ ቤዛ በግ ከሰማይ ወርዶ ወይም ከዕፀ ሳቤቅ ተገኝቶ የይስሐቅ ቤዛ እንደሚሆንለት፣ ይስሐቅ ሳይታረድ ሳይሰዋ ከአባቱ ጋር ተመልሶ እንደሚመጣ እግዚአብሔር መንፈስ ቅዱስ በአብርሃም ምላስ ላይ አንደበት ላይ ሆኖ ምን አለው? አነ ወወልድየ ሰጊደነ ንገብእ፣ እኔና ልጄ በሰላም ደርሰን በሰላም እንመለሳለን አለ። ስትወጡ እንዲያ ነው ማለት። ማልዳ ስትወጡ፣ መንገድ ስትወጡ እኔና ልጆቼ በሰላም እንድንመለስ አድርግ በሉ። ሲበሉ አዎ እኔንና ልጆቼን በሰላም ካሰብነው አድርሰህ መልሰን በሉ። ይህ የአብርሃም ጸሎት ነው። ትንቢት ብቻ አይደለም፣ ጸሎትም ጭምር ነው። እኔና ልጄ እጅ ነስተን እንመለሳለን። እኔና ልጄ፣ አሁን ልጃችሁን ይዛችሁ ቤተክርስቲያን ትመጣላችሁ። እኔና ልጄ የሚል አባት እንደ አብርሃም፣ እኔና ባለቤቴ እጅ ነስተን፣ እኔና ልጄ እጅ ነስተን፣ እኔና ወንድሜ እጅ ነስተን፣ እኔና እህቴ እጅ ነስተን። እቺ ትምህርት ለእያንዳንዳችን ትጠቅመናለች። ምን አለ አብርሃም? እስቲ ንገሩኝ አበው፣ ምንድን ነው ያለ አብርሃም? እኔና ምን ብለን እንመለሳለን አለ። እጅ ነስተን ተሳልመን እንመለሳለን። አዲያ ልጅህን ሳትይዝ ቤተክርስቲያን እሑድ እሑድ የምትሄድ ለምንድን ነው? እኔና ልጄ እጅ ነስተን እንምጣ ብለህ ልጅህን ይዘኸው ማትመጣ? አምን ነው የሚያረፍድ ልጅህ? የእኛ ልጆች የት ነው የሚያረፍዱ? ይመጣሉ አብረው። ከዛሬ ጀምሮ አባት የሆነ ሁሉ ልጅ ያለው ሁሉ እኔና ልጄ ቤተክርስቲያን ሂደን እጅ ነስተን እንመጣለን ማለት አለበት። አትሉም? በሉ እስኪ አንድ ጊዜ ሁላችሁ ልጅ የሌላችሁ ልጅ ሊሰጠን እኔና ልጄ ቤተክርስቲያን ሳንመጣለን እላለሁ ካላችሁ እርግጠኛ ነኝ መድኃኔዓለም ልጅ ይሰጣችኋል። ሴቶችም እንዲሁ እኔና ልጄ በሉ እስቲ እጅ ነስተን ተሳልመን እንመለሳለን። እስቲ ልጆቻችሁን እሑድ እሑድ ቤተክርስቲያን ይዛችሁ መጣችሁ የምትሳለሙ ስንቶች ናችሁ? እርግጠኞች ናችሁ? ሁላችሁ ይዛችሁ ነው የምትመጡ? ያለፈው አልፏል። ከዛሬ ጀምሮ ግን ልጁን አንድ ልጅ ብቻ አይደለም፣ ልጆቹን ይዞ ቤተክርስቲያን የማይመጣ፣ ልጆቿን ይዛ ቤተክርስቲያን የማትመጣ እናት የአብርሃምና የሳራ ልጅ መባል አይቻልም። አብርሃም ማለት አበ ብዙኃን ማለት ነው። ፊት አብርሃም ነበር የሚባል የጥቂቶች አባት አበ ውሁዳን ማለት ነው። ኋላ ግን እግዚአብሔር ምን አለው? ስምህ ኢይሰመይ እንከ አብራም አላ አብርሃም ይሰመይ ስምከ። እስከ ዛሬ አብርሃም ነበር የምትባል ሀ ሳይጨመር የጥቂቶች አባት ማለት ነው። ዛሬ ግን አብርሃም ብያለሁ፣ የብዙዎች አባት ማለት ነው። አብርሃም ማለት አበ ብዙኃን ሲል ሁላችንም የሚያጠቃልል ማለት ነው። የአብርሃም ልጆች ነን። የአብርሃም ልጆች ስለሆነ ልጆቻችን ይዘን እንደ አብርሃም እንመጣለን ማለት ነው። ሳራንም ፊት ሳራ ነበር ስሟ፣ ኋላ ግን እግዚአብሔር ሶራ አላት። እንዴት ይወዳታል ይህችን ደግነት! ገብረ ሕይወት፣ ወለተ ማርያም ልጄ፣ እህተ ማርያም፣ ብርሃነ መስቀልና ወልደ መድህን ለሕንፃው ማሰሪያ 10,000 ብር ልከዋል ብለው እናታችን የልጆቻቸውን መልእክት ከሩቅ ያሉትን አድርሰውልናል። እነሱን የሚጠብቅልን ገብረ ሕይወትን፣ ወለተ ማርያምን፣ እህተ ማርያምን፣ ብርሃነ መስቀልና ወልደ መድህንን ይጠብቅልን። እግዚአብሔር ይስጥልን። እግዚአብሔርን አመስግኑላቸው። ይህ መልእክት ለሁሉም ነው። አንዳንድ የ account ቁጥር እንነግራቸዋለን። ዓመት በዓል እየደረሰ ስለሆነ በዚሁ ለሕንፃው ማሰሪያ እንድትተባበሩ የጉባኤ ቤቱ account 10,018 74 11 41 ይህ የጉባኤ ቤቱ account ነው። 10,018 74 11 41 እና ወደፊትም ጉባኤ ቤቱን ለማገዝ በዚህ account ማገዝ ይቻላል ማለት ነው።
እሺ፣ ሳራንም እግዚአብሔር ሳራ ማለት የጥቂቶች እናት ማለት ነበርና ስምሽ ሶራ ይባላል አላት። ሶራ ሳራ እመብዙኃን የብዙዎች እናት ማለት ነው። አይ መታደል! እግዚአብሔር ስም ያወጣላት ሴት ብትኖር እሷ ናት። ማናት? እናቶች እየሰማችሁ ነው? እግዚአብሔር ስም ያወጣላት ሴት ማናት? ሳራ። ምን ቢወዳት ነው? ምን አድርጋ ነው እንደዚህ ስም ያወጣላት? ብዙ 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 በጎ ስራ ሰርታለች። በበለጠ ግን እናታችን ሳራ የምትታወቅ እንግዳ በመቀበሏ፣ እንግዳ በማስተናገዷ፣ እንግዳ በመውደዷ ይሄው የሚታወቅ ዘንድ በኦሪት ዘፍጥረት ምዕራፍ 18 ቁጥር 1 ላይ እንደተጻፈው ሥላሴ ከአብርሃም ቤት በእንግድነት ሲገቡ ሳራ አክብራ ዳቦውን ጋግራ ጠጁን አዘጋጅታ ለሥላሴ አቅርባ ከሥላሴ ፊት ቀርባ ቆማ ተመርቃለች። ባጭሩ እርጎውን አቅርባ ተመርቃለች። ማሩን አቅርባ ትኩሱን ማር የማር ሰፈፉን አቀረበች። እርጎውን ንጹሕ የሆነውን እርጎ ነው ያቀረበች። በዚህ ምግባሯ፣ በዚህ ሃይማኖቷ፣ በዚህ ጠንካራነቷ ሥላሴ ወደዷትና ሳራ የዛሬ ዓመት ልጅ ትወልዳለች ብለው ከሦስቱ አካል አንዱ አካል ለሳራ ምስጢር ለአብርሃም ምስጢሩን ገለጠው። ትወልድልሃለች ሳራ ብእሲትከ ትወልድ ለከ ወልደ አመ ከመ ዮም፣ የዛሬ ዓመት ሚስት ሳራ ወንድ ልጅ ትወልዳለች ይለዋል። እና ያውቋታል፣ ባጭሩ ያውቋታል። ማን ያውቃታል? ሥላሴ። በምንነቷ፣ በደግነቷ፣ እንግዳ መቀበሏ፣ የተራበ ማብላቷ፣ የተጠማ በማጠጣቷ፣ የታረዘ በማልበሷ። ስለዚህ ሥላሴ ያውቋታል፣ እግዚአብሔር ያውቃታል። እውቅና ትፈልጋላችሁ እናቶች፣ እህቶች? እግዚአብሔር እንዲያውቃችሁ ትፈልጋላችሁ? በእውነት እንዲወዳችሁ ትፈልጋላችሁ? ስም እንዲያወጣላችሁ ትፈልጋላችሁ? እንዲጠራችሁ ትፈልጋላችሁ? እንደ ሳራ ሁኑ፣ እንደ ሳራ ሁኑ። ሳራን የጠራት የተራበ በማብላቷ፣ የተጠማ በማጠጣቷ፣ የታረዘ በማልበሷ፣ የተቸገረ ድሃ በመርዳቷ፣ እንግዳ በመቀበሏ በዚህ ነውና የተወደደች የተጠራች። እግዚአብሔር እንዲወደን እግዚአብሔር እንዲጠራን እንዲያውቀን ከፈለግ ከእግዚአብሔር ዘንድ እውቅና ከፈለግ ወንዶች እንደ አብርሃም እንግዳ ተቀባዮች እንሁን፣ ሴቶች እንደ ሳራ እንግዳ ተቀባዮች የተቸገረ የምንረዳ እንሁን። ፈቃደኞች ናችሁ? እግዚአብሔር እንዲያውቃችሁ ትፈልጋላችሁ? በሉ የሳራን ስራ እንሰራለን ብላችሁ እግዚአብሔርን ግለጡት አንድ ጊዜ በእጃችሁ። ወንዶችም እንዲሁ የአብርሃምን ስራ እንሰራለን በሉ። እንግዲህ ዛሬ እውቅና አግኝታቸዋል። እውቅና አግኝተናል ዛሬ። ምክንያቱም አብርሃም በእግዚአብሔር ዘንድ እውቅና ያገኘ በትሩፋቱ ነውና በምጽዋቱ ነውና። ሳራ ከእግዚአብሔር ዘንድ እውቅናን ያገኘች በትሩፋቷ ምጽዋት በመስጠቷ እርጎውን ቀዳ አድርጋ እንጀራውን እጥፍ አድርጋ ዳቦውን ቁርስ አድርጋ ወጡን እንጀራው ላይ ጨምራ የወይን ጠጁን ቀድታ ትኩሱን ማር አዘጋጅታ ለተራቡት ሁሉ እኔን ይራበኝ፣ እኔን ይጥማኝ፣ እኔን ይቸግረኝ ብላ ናስቲ ብላ ድስስ ድስስ አድርጋ ጎኑን የተጎዳ ጎኑን አቅንታ አጥግባ አብልታ አጠጥታ የተራበችውንም እኔን ይራበኝ ነይ እስቲ ብላ እኔን ይጥማኝ ብላ እርጎውን ቀድታ ዳቦውን አዘጋጅታ አጉርሳ አብልታ አጠጥታ ስለ ሸኘች ስለረዳች በእግዚአብሔር ዘንድ እውቅናን አገኘች። ስለዚህም ካደረግነ እግዚአብሔር ያውቀናል። የተራበ እናብላ፣ የተጠማ እናጠጣ፣ የታረዘ እናልብስ ትላለች ቅድስት ቤተክርስቲያናችን። በኋላ አብርሃም ልጁን ይዞ ወደ ተራራው ወጣ። ብላቴኖቹ እዚህ ቆዩ ተብለዋል። አህያውን ይዘው እዚያው ቆዩ። የተያዘ ዕቃ አለ። አንደኛ እንጨት አለ፣ ሁለተኛ እሳት አለ፣ ሶስተኛ ሰይፍ አለ ወይም ሾተል ይስሐቅ የሚሰዋበት። ሶስት ነገሮች አሉ። ኋላም ስለምንማርባቸው ይሄ ምሳሌ ነውና ኋላ በአማናዊው በግ በመድኃኔዓለም ክርስቶስ መስዋዕትነት እነዚህ ምሳሌዎች ስለሚመሰሉ ስለሚነገሩ ያዟቸው ሶስት ነገሮች። ወደ ተራራው ሲወጡ አብርሃምና ይስሐቅ ምን ምን ይዘዋል? ምን ምን ይዘዋል? እሳት፣ እንጨት፣ ሰይፍ። ማንና ማን ናቸው ደግሞ የወጡ? አብርሃምና ይስሐቅ። አብርሃም ምንድነው ለይስሐቅ? አባት። ይስሐቅ ምንድን ነው? አብ። አብርሃም የእግዚአብሔር አብ፣ ይስሐቅ የእግዚአብሔር ወልድ ምሳሌ ስለሆነ ኋላ አባ የሚለውን ራሱ እግዚአብሔርና እግዚአብሔር አብና እግዚአብሔር ወልድ፣ አባ ወልድ አብን አባ፣ አብ ወልድን ወልዴ ብሎ ሲነጋገሩ በወንጌል ላይ የተጻፈው የአብርሃምና የይስሐቅ ምሳሌነት የተፈጸመበት ነው። እንጨቱን ማን ተሸከመ? ይስሐቅ። ተመልከቱ፣ ይችንም እንዳትረሱ። ኋላ መድኃኔዓለም መስቀል ተሸክሞ የመሄዱ ምሳሌ ስለሆነ ራሱ እነዚህ እሳቱ፣ እንጨቱ፣ ሰይፉ ማን እንደያዘው በዚህ ይታወቃል። ለይስሐቅ እንጨቱን አሸከመው አብርሃም፣ ሰይፉን እሱ ያዘ፣ እሳቱን እሱ ያዘ። ጉዞ ጀመሩ ወደ ተራራው ለመውጣት። ከመንፈቀ ደብር ደረሱ። ከተራራው እኩሌታ ከግማሽ ተራራ ደረሱ። ሲደርሱ ይስሐቅ ጠየቀ። ይስሐቅ ጠየቀ፣ አባ አባ አለ። አብ ማለት አባት ማለት ነው። አባ አቡዬ አባቴ ማለት ነው። የግዕዝ ቃል ነው። አብ አባት፣ አቡዬ አባቴ፣ አቡነ አባታችን፣ አበዊነ አባቶቻችን ይበዛል። ይሄ አብ ካለው ጀምሮ አባ አለው ይስሐቅ አባቱ፣ አባ ዕፀ እሬይ ነደ እሬይ መጥባሕተ እሬይ አይቴ በግዑ አለ። አባ አባቴ እንጨቱን እኔ ተሸክሜያለሁ፣ እሳቱንና ሰይፉን አንተ ይዘሃል። የሚሰዋው በግ ወዴት ነው? ወዴት አለ በጉ አለ። መልሱን እግዚአብሔር ነው ለአብርሃም የሚነግረውና አብርሃም ምን አለ? ወልድየ በግዕ ውስተ ኀበ ሀሎ ለሊሁ እግዚአብሔር የአምር። ልጄ በጉ ያለበትን ራሱ እግዚአብሔር ያውቃል። ለእግዚአብሔር ሰጠ። እግዚአብሔር ያውቃል አለ። የዚህ ነው የሚጀምረው። እግዚአብሔር ያውቃል። ወዴት አለ? ያለበትን እግዚአብሔር ያውቃል። ሁላችንም ይህን ነው የምንለው። እግዚአብሔር ያውቃል ካልነ እሱ ያውቅልናል። ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን ብሎ የሚጠይቅ ቤተሰብ ካለ መልሱ አባት ምን ብሎ ነው መመለስ ያለበት? እግዚአብሔር ያውቃል በሉ። ያውቃል። አዎ። የአብርሃም መልስ ይህ ነበረ። ለማን ሰጠ? ለእግዚአብሔር። እኔ ያውቃለሁ አላለም። እግዚአብሔር ያውቃል ልጄ፣ በጉ ያለበትን እግዚአብሔር ያውቃል ልጄ።
አለው። አሁንም ከመጨረሻው ተራራ ወጡ። ከተራራው ወጡ። መስዋዕት ከሚሰዋበት ላይ የብርሃን ዓላማ ተተክሎ አብርሃምን ከጠቀሰበት ከተራራው ራስ ላይ ወጥተው አብርሃም ተዘጋጀ። ልብሱን ታጠቀ፣ ወገቡን ታጠቀ፣ ደንጊያውን ጸፈጸፈ፣ ረበረበ። ከደንጊያው ላይ ደግሞ እንጨት ረበረበ። በሕገ ልቡናና በሕገ ኦሪት የሚሰዋው መስዋዕት የበግና የላም መስዋዕት ስለነበረ ላሙን አርደው በጉን አወራርደው እንጨቱን በስር ደንጊያ ይጸፈጽፋሉ፣ ደንጊያውን ያስቀምጣሉ። ደንጊያውን ካስተካከሉ በኋላ ደግሞ ከደንጊያው ላይ እንጨት ይረበርባሉ። እንጨት ይረበርባሉ። ከእንጨቱ ላይ ስጋውን ያስቀምጣሉ። ያን ስጋ እንደ አቤል ከሰማይ እሳት ወርዶ የሚበላው ከሆነ እንደ ኤልያስ መስዋዕት ከሰማይ እሳት ወርዶ ይበላዋል። እነሱ ራሳቸው በእሳት የሚያቃጥሉት ከሆነ ደግሞ እሳት አቅርበው ይቃጠላል። አብርሃም ግን እሳት ይዟል። አብርሃም እሳት ይዟል። እንጨትም ፈልጦ ይዟል። ሰይፍም ይዟል። አብርሃም እንደለመደው ደንጊያውን ጸፈጸፈ፣ እንጨቱን ረበረበ፣ አዘጋጀ። ይስሐቅ ይመለከታል። ሁለተኛ ሊጠይቅ ነው። ወይቤሎ ይስሐቅ ለአብርሃም፣ ይስሐቅ አባቱ አብርሃም እንዲህ አለው፣ አባ አባ አባቴ ሆይ ነደ እሬ እሳቱን አያለው እጸሬ እኔ ልሰዋኝ ነው መሰል አለ። ይህን ያለ ዝም ብሎ አይደለም። አብርሃም ወደ ይስሐቅ ሲቀርብ አቀራረቡ ከሁልጊዜው አቀራረብ ለየት ያለ ስለነበር ነው። ሁልጊዜ ሲቀርበው እየሳቀ ልጄና እያለ እየዳሰሰ ነው። ያን ቀን ግን እጁን ተለውጧል። አብርሃም ምን በእጁ ሰይፍ ይዟል። ዳርጎ ጠበቅ አድርጎ በእጁ ሾተል ይዟል። አእምሮ ደግሞ ከእግዚአብሔር ጋር እንዳይለይ ልጁን ለመሰዋት ጨክኗል፣ ታጥቋል። እና የአብርሃም ዓይኑ ያን ጊዜ እግዚአብሔር ልጁን ከሰዋ እግዚአብሔር ጋር አንድ ሊሆን ነው፣ ልጁን ካልሰዋ ደግሞ እግዚአብሔር ጋር ሊለያይ ነው። ትልቅ ፈተና ነበረ። እንዲሁም ኦሪት ዘፍጥረት ምዕራፍ 22 ቁጥር 1 ላይ ወአመከሮ እግዚአብሔር ለአብርሃም ይላል። እግዚአብሔር አብርሃምን ፈተነው። እግዚአብሔር አብርሃምን ፈተነው። ከፈተናም ይቆጠራል። ተፈትኗል። ለመሆኑ እግዚአብሔር አብርሃምን ይስሐቅን ሰዋልኝ ብሎ የጠየቀበት ምክንያት ይኖር ይሆን? አዎ አለ። በወዳጅ መካከል የሚገባ ጠላት በጣም ከባድ ነው። በፍቅር የሚገባ ጠላት፣ በፍቅር መካከል የሚገባ ጠላት በጣም ከባድ ነው። እግዚአብሔር አብርሃምን አብርሃም ብየ ዐርከ በዲበ ምድር አብርሃም ፍቁሬ፣ በዚህ ዓለም አብርሃም የሚባል ወዳጅ አለኝ እያለ እግዚአብሔር ሁልጊዜ ይናገር ነበረ። ሁልጊዜ ይናገር ነበር። አሊያ ቅዱሳን መላእክት እነ ቅዱስ ሚካኤል፣ እነ ቅዱስ ገብርኤል፣ እነ ቅዱስ ሩፋኤል፣ ሌሎችም ቅዱሳን መላእክት የእግዚአብሔርን ቃል አብርሃም የሚባል ወዳጅ አለኝ እያለ ሲናገር እየሰሙ አብርሃም ዐርከ እግዚአብሔር፣ አብርሃም ፍቁረ እግዚአብሔር እያሉ አብርሃምን ይጠሩት ነበረ። አብርሃም የእግዚአብሔር ወዳጅ፣ አብርሃም የእግዚአብሔር ባለሟል እያሉ መላእክት አብርሃምን በአንደበታቸው የእግዚአብሔር ወዳጅ፣ የእግዚአብሔር ወዳጅ እያሉ ሲያነሱ፣ ሲጠሩት፣ ሲያመሰግኑት ሰማ። ማን ነው? ሰይጣን ሰማ። እሱ ተንኮለኛ ነው። እንዳያመሰግን ትዕቢተኛ፣ ሲያመሰግኑ እንዳይሰማ ቀናተኛ፣ ዝም ብሎ እንዳይመለከት ተንኮለኛ። ስንት ነገሮች አሉት ሰይጣን። እንዳያመሰግን ትዕቢተኛ፣ ሲያመሰግን እንዳይሰማ ቀናተኛ፣ ዝም ብሎ እንዳይመለከት ተንኮለኛ ነውና እግዚአብሔር ሲመሰገን አብርሃም ደግሞ አርከ እግዚአብሔር የእግዚአብሔር ወዳጅ እየተባለ ሲመሰገን ተናደደ፣ ተበሳጨ ሰይጣን እና ምን አለ ወደ እግዚአብሔር? አብርሃም ወዳጅ ትለዋለህ፣ አብርሃም ወዳጅ ትለዋለህ እንጂ ካረጀ ካፈጀ የወለደው አንድ ልጅ አለው፣ እሱን ሰዋልኝ ብትለው አይሰዋልህም ብሎ በፍቅር መካከል ገባ። በእግዚአብሔርና በአብርሃም ፍቅር መካከል ገባ ሰይጣን። እንደሌላው መስሎት እሱ ሊያበላሽ ነበር። ግን እሱ ያለው ሳይሆን እግዚአብሔር ያለው ስለሚሆን ሰይጣን አፍሮ ነው የተመለሰ። ግን ምዕመናን እዚህ ላይ ጥንቃቄ ማድረግ ይገባል። ወዳጆቻችሁ ሲታሙ አብራችሁ አትሙ። እሺ፣ ዛሬ ወዳጅ ነገ ጠላት አንሁን። ከዚህ አንገት በላይ ስትገናኙ አንገት ለአንገት ተቃቅፎ መሳሳም፣ ዘወር ብላችሁ ስትገናኙ እሷ እኮ እንዲህ ናት ብሎ ማማት፣ ይሄ የሰይጣን ስራ ነው። ከወዳጅ ጠላት እግዚአብሔር ይጠብቅ ይላል ቅዱስ ሲራክ፣ ጠቢቡ ሲራክ። ወዳጅ መስሎ ቀርቦ ከሚያታልል ጠላት እባብ ይሻላል እየታየ የሚነድፈው ይላል። እባብ ሸር ብሎ ሲሄድ ታይቶ ነው የሚነድፍ። የወዳጅ ጠላት ግን አብሬ ያለው እያለ አብሮ እየበላ አብሮ እየጠጣ የሚያርድ ነው። የለየለት ጠላት ከወዳጅ ፍቅር ይቆጠራል ይባላል። ግልጽ አድርጎ የተጣላ በግልጽ የሚጣላ ጠላት ከወዳጅ ይቆጠራል። ለምን? ጠላት ከሆነ ጠላት ነው፣ ይጠነቀቁለታል፣ ይጠበቁበታል። ወዳጅ ነኝ እያለ አብሮ እየበላ አብሮ እየጠጣ የሚያታልል ጠላት ግን በጣም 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 አራጅ ሰይፍ ነው። ይህም በይሁዳ ይታወቃል። በዕለተ ዓርብ ዛሬ መድኃኔዓለም ክርስቶስ በተሰቀለበት ቀን ይሁዳ ከ12ቱ ሐዋርያቶቹ አንዱ ነበር። በምሴተ ሐሙስ ሄደና ጌታን ረቢ በሃ መምህር እንደምን አደርክ እንደምን ዋልክ ብሎ እግሩን ሳመው። ሽጦታል እኮ ለ30 ብር ሽጦታል። 30 ብር እኮ ተቀብሏል። ከአይሁድ ጋር ከፈሪሳውያን ጋር ተነጋግሮ ጨርሶ ለ30 ብር ጌታን ሽጦ 30 ብር በእጁ ይዞ ረቢ በሃ እንደምን ዋልክ ወዳጅ መስሎ የጠላት ወዳጅ እግሩን ሳም ብሎ ጌታን እግሩን ሳም አደረገው። የማያውቅበት መስሎት አርክዬ ወዳጄ ትምህርተ ጠቡን ትምህርተ ፍቅር አስመስለህ ለምን መጣህ? ልታስይዘኝ እኮ ብር ተቀብለህ የለ ተቀብለሃል እኮ የምትስመኝ ለምንድን ነው አለው። አባ ጊዮርጊስ ዘጋስጫ ኢትዮጵያዊ ሊቅ ይህን ሲያነሱ ስመተ ይሁዳ ኮነከ ህየንተ ነሲክ፣ ይሁዳ የሳመህ መሳም ንክሻ ነው ብለው ወስደውታል። ንክሻ ይሁዳ ጌታን ሄዶ ሲስመው ያ መሳም ሳይሆን ንክሻ፣ የጠላት ወዳጅ ሲስም ንክሻ ነው። የጠላት ወዳጅ ሲቀርብ ሞት ነው። በይሁዳ ታውቋል፣ አልታወቅብኝ ብሎ እና ሁላችንም እግዚአብሔር ከወዳጅ ጠላት ይጠብቀን። የወዳጅ ጠላት ክፉ ነው። ስለዚህ እዚህ ስንገናኝ በመንገድ ላይ በመሳሳም ስንለያይ የምንተማማ ከሆነ ጥሩ አይመጣምና አብርሃም ከይስሐቅ ፊት ቆመና ተፋጠው ሲተያዩ ይስሐቅ በዚህ ጊዜ ተረዳ፣ አወቀ፣ ወይም መንፈስ ቅዱስ ገለጸለት ይላል። አለበዎ መንፈስ ቅዱስ ለይስሐቅ፣ ይስሐቅ እሱ መስዋዕት ሆኖ እንደሚቀርብ መንፈስ ቅዱስ ለይስሐቅ ገለጠለትና አባ አለ። ሶስተኛ ጊዜ አባ አባቴ አሁንስ እኔ ልሰዋኝ ነው መሰል ቀረብከኝ፣ እጅህን አበረታኸው፣ በእጅህ ያለውን ሰይፍ ጠበቅ አደረግከው፣ ወገብህንም ታጠቅከው፣ ወደ እኔ ቀረብክ፣ እኔ ልሰዋኝ ነው መሰል ሲለው እወ ወልዴ ልጄ፣ አዎ አዎ፣ ትፈራለህ? አልፈራም። ማን አዞ ነው አባቴ? እግዚአብሔር አዞኝ። ምን አለህ? ሡዕ ሊተ ይስሐቅ ወልደከ ዘታፈቅር፣ የምትወደውን ልጅህን ይስሐቅን ሰዋልኝ ብሎኝ እኮ ነው እግዚአብሔር አለ። እኔን እግዚአብሔር ለመስዋዕትነት መርጦኝ? አዎ። እኔ እግዚአብሔር መስዋዕት ልሆን? አዎ። አትፍራ ልጄ አለና ነገሩ ከታወቀ በኋላ ከተረዳ በኋላ አብርሃም ትንሽ ተለወጠ። ልጁ አውቋል ተስማምተዋልና። እንግዲያስ አንድ ነገር ልንገርህ አለው። አዎ ልጄ፣ ከጨለማ ወደ ብርሃን፣ ከኔ አባትነት ወደ እግዚአብሔር ልጅነት፣ ወደ እግዚአብሔር ቤተሰብነት የምትሄድበት ነው፣ አትጎዳበትም እንጂ እግዚአብሔር አንተን ለመስዋዕት እንዳቀርብህ ጠርቶኝ ነውና ልሰዋህ ነው፣ ፍቀድ አለው። አባቴ ፈቃደኛ ነኝ አለ። አባቴ ፈቃደኛ ነኝ፣ እግዚአብሔር ጋር እንዳትለያይ በእኔ ምክንያት፣ እግዚአብሔር ጋር በእኔ ምክንያት እንዳትለያይ። አሁን በልጆቻቸው ምክንያት ከእግዚአብሔር ጋር እየተለያዩ ብዙ ሰዎች ልጆቻቸው መናፍቃን እየሆኑባቸው የተቸገሩ ሰዎች አሉ። እንደ ይስሐቅ አባቴ በእኔ ምክንያት ከእግዚአብሔር እንዳትለይ የሚለውን አይምሮ ያሳድርባቸው መድኃኔዓለም ክርስቶስ። በእኔ ምክንያት ከእግዚአብሔር ጋር እንዳትለያይ ሰዋኝ አለው። እሺ አለ አብርሃም። ገመድ ይዟል አብርሃም። ምክንያቱም መስዋዕት ሲሰዋ በገመድ ታስሮ ነውና። ይህም ምሳሌ ስላለው ኋላ ለክርስቶስ ምሳሌውን ተከታተሉ። አባቴ እጄንና እግሬን እሰረኝ፣ አንተ አረጋዊ ነህ እኔ ወጣት ነኝና አንገቴን ስትሰዋኝ ነፍሴ ከስጋዬ ስትለይ እንደማየው ዶሮቹ ሲታረዱ በጎቹ ሲታረዱ ነፍሳቸው ከስጋቸው እስክትለይ ድረስ ይፈራገጣሉ። በሬዎችም ሲታረዱ እኔን እንደዚህ አድርገህ መስዋዕት አድርገህ ብታቀርበኝ፣ አዎ ታዲያ ስፈራገጥ እጅህን እንዳላስቆርጥህ እጅህንና እግሬን እሰረኝ አለ። ለእግዚአብሔር ከሆኑ እስከ መጨረሻው ድረስ መሆን ነው። አዎ ለእግዚአብሔር ነኝ ካለ አንድ ሰው እስከ መጨረሻው ድረስ የእግዚአብሔር መሆን አለበት እንጂ ግማሹ ለእግዚአብሔር ግማሹ ለሌላ መሆን የለበትም። ይስሐቅ በዚህ ላይ አሁን ምንድን ነው የሚናገር? እኔ ለእግዚአብሔር መስዋዕት ከሆንኩኝ ምናልባት ስፈራገጥ እጅን ባስቆርጥህ እጅ ከተቆረጠ ደግሞ እኔን መሰዋት ስለማትችል በአንተና በእግዚአብሔር መካከል በእኔና በእግዚአብሔር መካከል ያለው ፍቅር እንዳይቋረጥ እስከ መጨረሻው ድረስ አለው ይስሐቅ። ይሄ ነው ራስን ለእግዚአብሔር ከሰጡ እስከ መጨረሻው ድረስ ነው። ፍልሰታን እጾማለሁ ሌላውን አልጾምም። ይሄ ግማሽ ምንድን ነው? ብዙ ሰው ፍልሰታና ዐቢይ ጾምን እየጾመ ሌላውን የማይጾም አለ። ይሄ ግማሽ አይሆንም። ከሆኑ ለእግዚአብሔር ከሆኑ እንደ ይስሐቅ ሙሉ መሆን ነው። እጅንም እግርንም መስጠት ነው። ይስሐቅ እጄንም እግሬንም እሰረኝ ሲል ሁሉንም ለእግዚአብሔር እየሰጠ ነው። እኛም ወደ እግዚአብሔር ስንቀርብ ሙሉ ሕይወታችን መስጠት አለብን። ስንጾም ሁልጊዜ ጾመኞች መሆን አለብን። ሰባቱን አጽዋማት ዓርብን፣ ረቡዕን ሁልጊዜ መጾም አለብን። እንደ ይስሐቅ ሙሉ ስጦታ ነው ለእግዚአብሔር ማቅረብ ያለብን። እሺ አለ። ገመድ ይዟል። በገመድ እጆቹን እግሮቹን አሰረው። አባቱ ልጁን አብርሃም ይስሐቅን አሰረው። አስሮ አስተኛው። ከተጸፈጸፈው ድንጋይ ከተረበረበው እንጨት ላይ መስዋዕት ነውና እዚያ ላይ አስተኛው። ሲያስተኛው ተያዩ። አሁንም ለሁለተኛ ጊዜ አብርሃም ሰይፉን ይዞ ይስሐቅ ሊሰዋ እንዲህ ሲል፣ ይስሐቅ አንገቱን ለመስዋዕት ሊሰጥ እንዲህ ሲል ዓይን ላይ ሲተያዩ ይስሐቅ አይ አባቴ አባቴ ሳይህ እስከ መጨረሻው ድረስ የምትቆርጥ አልመሰለኝም፣ የምትራራ ይመስለኛል። ራርተህ ልትተወኝ ሀሳብ ያለህ ይመስለኛል። ስለዚህ ከእግዚአብሔር ጋር እንዳትለያይ ዓይኔን አትይ አለው። ዓይኔን አትይ። እስከ ዛሬ ድረስ በበጎ ዓይኔን ስታየው ኑረሃል። አንተ በአባትነት እኔ በልጅነት በዓይንህ ስትጠቅሰኝ ኑረሃል። ተለያይተን አናውቅም እስከ ዛሬ ድረስ። ትወደኛለህ፣ ታፈቅረኛለህ፣ ሁልጊዜ ትኩር ብለህ ታየኛለህ። የፍቅር ዛሬ ግን የሞት ስለሆነ ዛሬ ግን የምንተያየው የሞት ነው። አንተ እኔን ልትሰዋ እኔ በአንተ በአባቴ እጅ ልሰዋ ነውና ምናልባት እጅህ እንዳይንቀጠቀጥብህ ከሁሉም ዓይን አስቸጋሪ ነው። ብክን ብክን ሲል አይተህ እኔም ሰው ነኝና ልትሰዋኝ ስትል ዓይኔ እንዲህ እንዲህ ሲል አይተህ ይህ ልጅ ዓይኑ ባከነ ልተወው ብለህ ራርተህ እንዳትተወኝ አሁንም እጄን እግሬን እንዳትሰርገኝ እንዲህ በዓይኔ አስተኝተህ በዓይኔ በፊት አስተኝተኝ ነበርና እንደገና ገልበጥ አድርገህ ፊቴን ዓይኔን ወደ መሬት አድርገህ አስተኛኝ፣ በአንገቴ ደፍተህ አስተኛኝ አለ። ይህን ያህል እኮ ይስሐቅ የሚጨነቅ ለሞቱ አይደለም። ይስሐቅ ይህን ያህል የሚያስብ እኔ ልሞት ነው ብሎ አይደለም፣ ለአባቱ ነው። ለአባቱ እኔን ራርተህ ትተህ ከእግዚአብሔር ጋር እንዳትለያይብኝ እያለ ለአባቱ ነው የሚጨነቅ። አባቱ ምን ያህል ይወደዋል ይስሐቅ እናንተ አይገርምም? አባቴ ለእሱ ነው የሚል እኮ ለእኔ እኮ አላለም። ከመጀመሪያ ጀምሮ ይስሐቅ እንጨቱን ተሸክሞ ሲመጣ ጀምሮ አንድ ቃል ለራሱ አልተናገረም። ይህ ለእኔ አላለም፣ ለአንተ ለአባቴ እያለ። ሁላችንም ለአባታችን ልናስብ ይገባል። ለሰማይ አባታችን ለእግዚአብሔር ምስጋና ልናቀርብ ይገባል። ለምድራዊ አባታችን ደግሞ የሚገባውን ነገር ልናስብ እንደ ይስሐቅ ይገባል። እንዳለው እሺ አለና በአንገቱ ደፍቶ አስተኛው። አሰሮ በሐብሉ ወአዕቀጾ በእግሩ ወአስከቦ በከብዱ ይላል። እጆቹን እግሮቹን በገመድ አስሮ ሰርጅቶ ጥሎ በአንገቱ ደፍቶ አስተኛው። አሁን መተያየት ቀረ። እንኳን ሰው እንስሳት እንኳን ሲታረዱ ብዙ ሰዎች ያለቅሳሉ፣ ርኅራኄ ያላቸው። አሁን ግን ዘመኑ የጭካኔ ዘመን ስለሆነ ሰውን እያየ የሚታረድበት ዘመን ሆኗል። እግዚአብሔር አምላክ ይህን የጭካኔ ዘመን ያሳልፈው፣ የጭካኔውን ዘመን አሳልፎ ከርኅራኄው ዘመን ያድርሰን። በአንገቱ ደፍቶ አስተኛው። ይስሐቅ እንዲተኛ አብርሃም ጨረሰ፣ ይስሐቅም ጨረሰ፣ ሁለቱም ጨረሱ። አለቀ ደቀቀ ሁሉም ነገር። ልጅ ይስሐቅን ሰዋልኝ ያለው የእግዚአብሔር ቃል ደረሰ፣ ተፈጸመ። ከዚህ በኋላ ግን የእግዚአብሔር ወልድ ምሳሌ ለመጀመሪያ ይስሐቅ ቢሆንም ለመጨረሻ ደግሞ በግ በጉ ነውና እግዚአብሔር የልጁ ምሳሌ የሚሆን በጉን ሊያወርድለት ነው። አብርሃም ጨረሰ፣ ተዘጋጀ። ሰይፉን ከይስሐቅ አንገት ላይ አስቀመጠ፣ ችች አድርጎ አስቀመጠ።
አስቀምጦ ጨርሶ የቀረች ሳብ ማድረግ ብቻ ነው። ሰይፉን ሳብ አድርጎ የይስሐቅን አንገት በሰይፍ መትቶ ደም ማፍሰስ ብቻ ነው የቀረ። ደም ማፍሰስ ብቻ ነው የቀረ። ሁሉም ተዘጋጅቷል። ደግሞ የያዘው ሰይፍ በጣም የተሳለ ስለታም ሰይፍ ነው። እንዲህ አድርጎ ሳብ ሊያደርስ ሲል እግዚአብሔር አብርሃምን ጠራው። አብርሃም አብርሃም አለው። የእግዚአብሔር ቃል በመካከላቸው ገባ። በአባትና በልጁ መካከል የእግዚአብሔር ቃል ገባ። ፈጣን የእግዚአብሔር ቃል ነው። ቃለ እግዚአብሔር ይመትር ነደ እሳት፣ ቃለ እግዚአብሔር ያድለቀልቆ ለገዳም፣ ቃለ እግዚአብሔር ያጸንዖሙ ለኃያላት ይላል ነቢዩ ዳዊት። አብርሃም አብርሃም ኢትደይ እዴከ ዲበ ቁልኤ ይስሐቅ፣ እጅህን በወዳጄ በይስሐቅ ላይ እንዳትስበው አለው እግዚአብሔር። እንዳትስበው። ዓለሙ የሚድን በእኔ ልጅ ደም እንጂ በአንተ ደም አይደለም ብሎ ለአዳም እንደነገረው አሁንም ለልጄ ለወልድ ምሳሌ የሚሆነው በጉ ነው። ቆይ አትሳበው ሲለው የእግዚአብሔርን ቃል ስለሚያውቅ ቀጥ። ወገኖቼ፣ የእግዚአብሔርን ቃል የለመደ ሰው ትዕግስተኛ ነው። የእግዚአብሔርን ቃል መስማት ያዘወተረ ሰው፣ የእግዚአብሔርን ቃል የሰማ ሰው ከማንኛውም ነገር ይጠነቀቃል። አብርሃም ከጨረሰ በኋላ የእግዚአብሔር ቃል ሲደርሰው ግን፣ ልሰዋ አላለም። ቀጥ ቀጥ። ይሄ ነው የእግዚአብሔር ቃል። እግዚአብሔር ከተወረወረ ጦር፣ ከተጣለ ጠጠር ያድናል። ከተሳበ ምላጭ ያድናል እግዚአብሔር። ከተሳበ ምላጭ። አሁን ይስሐቅ ሰይፍ መሆኑ ነው እንጂ ጥይት ቢሆን የተሳበ ምላጭ ማለት ነው። አንገቱ ላይ አርፏል። ብዙ አባቶቻችን ከተሳበ ምላጭ ድነዋል። መድኃኔዓለምን እየተማጸኑ ሊሞቱ ሲሉ ድነዋል። ከሞት ብዙ ሰዎች ተርፈዋል። በእግዚአብሔር ቃል የዳኑ ብዙዎች ናቸው። ሁላችንም አድነን እያልን እንጸልይ። አድኅነኒ እግዚኦ እስመ ኀልቀ ኄር፣ ደግ ሰው ጠፍቷልና አቤቱ አድነን እያልን እንጸልይ። ዳዊት እንድገም። ከዚያ በኋላ አብርሃም የእግዚአብሔርን ቃል ሲጠራው ከወደ ኋላው ነው የመሰለው። እንዲያ ነዋ። ዞር እንዲል ከወደ ኋላው ነው። እግዚአብሔር በዓለም ሙሉ ነው። ግን ለአብርሃም የተሰማው ከወደ ኋላ ነው ጥሪው። ልጅህን ይስሐቅን እንዳታርደው፣ እንዳትሰዋው ወዳጄ ነው አለው። ከዚያ በኋላ ዞር አለ። እንዲህ ዞር ቢል ዕፀ ሳቤቅ፣ እዚያ እንትን ላይ ያለች ዕፀ ሳቤቅ ናት። ያች ሐረግ ሪሳ የምትባል ሐረግ ናት። ይቺ እዚህ ወይራው ያለችው ቀንድና ቀንዱ ሁለቱ ቀንዶቹ በዕፀ ሳቤቅ የታሰረ ነጭ በግ ቆሞ ለአብርሃም ታየው። ሰይፉን እንደያዘ፣ ይስሐቅ እንደተኛ አብርሃም ሰይፉን እንደያዘ የእግዚአብሔር ቃል ጥሪው ወደ አብርሃም ጆሮ ሲደርስ አብርሃም የእግዚአብሔርን ቃል በጆሮው ሰምቶ በዓይኑ ዞር ሲል፣ ዞር ብሎ በዓይኑ ሲመለከት ነጭ በግ ታስሮ ወረደለት። የትምህርቱ ርዕስ ምንድን ነበረ? ቤዛ ይስሐቅ በግ፣ የይስሐቅ ቤዛ በግ ወረደ ነው የትምህርቱ ርዕስ። ኦሪት ዘፍጥረት ምዕራፍ 22 ቁጥር 13 ላይ የይስሐቅ ቤዛ በግ ወረደ ወረደ። ያ ነጭ በግ አብርሃም አየ። ይህን ሰዋ ሲለኝ ነው እግዚአብሔር። ተመስገን አምላኬ፣ ልጄን ከመሰዋት፣ እኔን ልጄን ከመሰዋት ጠብቀህ በግ ያወረድክልኝ አምላክ አመሰግናለሁ አለና ሄዶ ያንን ቀንድና ቀንዱ በዕፀ ሳቤቅ የታሰረ በጉን ሂዶ ሰው አብርሃም መስዋዕት ሰዋ ላይ ተራራ ላይ። ይስሐቅ ሳይሰዋ ቀረ። ለይስሐቅ ቤዛ የሚሆን በግ እግዚአብሔር አወረደ አወረደ። ዕፀ ሳቤቅ እመቤታችንና መስቀሉን እናገኛለን። አሁን ከመጀመሪያ ጀምረን ይህ ሰም ነው። ይህ ትክክለኛው አብርሃምና ይስሐቅ ያደረጉት ነው። ይስሐቅ ከሞት ድኗል። በሦስተኛው ቀን ልጁን ይዞ አብርሃም ተመልሶ ሂዷል። ዛሬ ዓርብ ቀን ነው። አብርሃም ይስሐቅን ያቀረበው ዓርብ ቀን ነው። ጌታም የተሰዋ በቀራንዮ አደባባይ ዓርብ ቀን ነው። ምክንያቱም በዮሐንስ ወንጌል ምዕራፍ 8 ቁጥር 56 ላይ እቺ ቀን እንደሆነች ባለቤቱ መድኃኔዓለም ክርስቶስ ቅዱስ ወንጌሉን ሲያስተምር እንዲህ ብሎ ተናግሯል። አብርሃም አቡክሙ ተመነየ ከመ ይርአይ ዕለትየ። አብርሃም አባታችሁ እኔ ለመስዋዕት የምቀርብባትን ዕለተ ዓርብን ሊያይ ተመኘ። ርእየሂ ወተፈሥሐ፣ አይቶም ደስ አለው ብሎ መድኃኔዓለም ክርስቶስ ይስሐቅ የቀረበበት ለመስዋዕት የቀረበበት ቀን ዓርብ ቀን እንደሆነ አስተምሯል። እንዲያውም አይሁድ ሲጠይቁት ወይቤልዎ አብርሃም አይሁድ ለእግዚእነ ኢየሱስ ክርስቶስ፣ ጌታ ኢየሱስ ክርስቶስ አይሁድ እንዲህ አሉት፣ 50 ዓመት አለከ ወአብርሃም ርኢከ፣ 50 ዓመት ያልሞላህ ወጣት አብርሃምን አየሁ እያልክ እንዴት ትናገራለህ? ሲሉት እምቅድመ ይትወለድ አብርሃም ሀሎኩ አለ። አብርሃም ሳይወለድ እኔ ነበርኩ ብሎ የአብርሃም ፈጣሪ የአብርሃም ጌታ እንደሆነ ይስሐቅ ለመስዋዕት ሲቀርብ አብርሃምን ጠርቶ ልጅህን አቅርብልኝ ያለው እሱ እንደሆነ ይስሐቅ እንዳይሰዋ የይስሐቅ ቤዛ የሆነው በግ እንዲወርድ በጉን ያወረደ እሱ እንደሆነ ለአይሁድ ሲነግራቸው አብርሃም ሳይወለድ እኔ ነበርኩ አላቸው። የአብርሃምን መስዋዕት የተቀበልኩ እኔ ነኝ አላቸው። እና ይቺ ቀን ዕለተ ዓርብ ዛሬ ገጥሟታል ማለት ነው። እንግዲህ አብርሃም የእግዚአብሔር አብ ምሳሌ ነው። አብርሃም የእግዚአብሔር አብ ምሳሌ ነው። ይስሐቅ የእግዚአብሔር ወልድ ምሳሌ ነው። ከተራራው ሲወጡ ይስሐቅ አብርሃምን ሁለት ጊዜ ጠይቆታል። ምን ብሎ? አባ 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 ብሎ። ወልድ አብን በመስቀል ላይ ሆኖ ሁለት ጊዜ አባ ብሎ ጠርቶታል። በሉቃስ ወንጌል ምዕራፍ 23 ላይ አባ ስረይ ሎሙ እስመ በዘኢያእምሩ ይገብሩ፣ አባቴ የሚያደርጉትን አያውቁትምና ይቅር በላቸው። ሁለተኛው በዮሐንስ ወንጌል ምዕራፍ 19 ላይ አባ አምሐጽን ነፍስየ ውስተ እዴከ፣ አባቴ ሆይ ክብርት ነፍሴን በእጅህ አደራ እሰጣለሁ ብሎ በዕለተ ዓርብ ደንጊያውን የጠፈጠፈው እንጨቱን የረበረበው ከእንጨቱ ላይ አብርሃም እያስተኛው ነው። አስተኝቶ ነው ያሰረው። አዳ መድኃኔዓለም ክርስቶስ አይሁድ ሲቸነክሩት መስቀሉን አጋድመው ከመስቀሉ ላይ አስተኝተው ነው የቸነከሩት። ምሳሌው በጣም የሚገርም ምሳሌ ነው። ሙሉ ነው። የዚህ የይስሐቅ ምሳሌ እንጨቱ ሙሉ ነው። ሙሉ ምሳሌ እንጨቱ ላይ ከመስቀሉ ላይ የተኛ ተሸክሞ ካመጣው እንጨት ላይ ነው። መድኃኔዓለምንም አይሁድ አስተኝተው የቸነከሩት ተሸክሞ ከመጣው መስቀል ላይ ነው። ደፍተህ አስተኛኝ አለው ይስሐቅ አብርሃም። መድኃኔዓለምንም ሲቸነክሩት እያገላበጡ እጆቹንና እግሮቹን በገመድ አስረው እየጎተቱ ሲገርፉት እያገላበጡ የገረፉት። ይስሐቅ እንዲህ ደፍቶ እንደ ደፍተህ አስተኛ ብሎ እንዲህ ደፍቶ እንዳስተኛው መድኃኔዓለምን ሲጎትቱት በፊት ያሉት በገመድ አንገቱ በገመድ አስረው በፊት ያሉት ለቀቅ ሲያደርጉት የኋሊቱ ይወድቃል። አንገቱ ገመድ ጠልፈው በፊት በኋላ ያሉት ሲለቁት ሄዶ በፊቱ ድፍት ይላል። ለእኛ ለኃጢአተኞች ሲል ወደቀልን። መስቀሉን እንደተሸከመ ሶስት ጊዜ ወድቋል። በጉዞ ላይ እንዳለ ሶስት ጊዜ ወድቋል መድኃኔዓለም ክርስቶስ። ይስሐቅ በአንገቱ እንደተኛ መድኃኔዓለም እንዲሁ ነው በአንገቱ ተኝቷል እኛን ለማዳን። የሁሉ ምሳሌው ነው። የሁሉ ምሳሌው ነው። ይስሐቅ የዚህ ዓለም ምሳሌ ነው። ከይስሐቅ ወደ በጉ እንሄዳለን። አብርሃም ይስሐቅን ሊሰዋው ሲል እግዚአብሔር አብርሃምን ጠርቶ ዘወር ሲል በግ አገኘ። አሁን ከይስሐቅ ወደ በጉ ይሄዳል ምሳሌው። እስካሁን የይስሐቅ ምሳሌ ነበር መድኃኔዓለም ክርስቶስ። ከዚህ በኋላ ግን ይስሐቅ ስላልታረደ በይስሐቅ ፈንታ የታረደው ማነው? በጉ ነውና ይስሐቅ የዚህ ዓለም ምሳሌ ተብሎ ይቀመጥለታል። ይስሐቅ ምሳሌነቱ ወደ እኛ ይመጣል። ይስሐቅ የኛ ምሳሌ፣ ይስሐቅ የአዳም ምሳሌ፣ ይስሐቅ የዓለሙ ምሳሌ ሲሆን ለአብርሃም የወረደለት በግ የመድኃኔዓለም ምሳሌ ይሆንና ለይስሐቅ ቤዛ የሆነው በጉ እንደሆነ ለዚህ ዓለም ደግሞ ቤዛ የሆነው ማን ነው? መድኃኔዓለም ክርስቶስ ቤዛ ኩሉ ዓለም። በጉ ቤዛ ይስሐቅ ይባላል። የይስሐቅ ቤዛ፣ የይስሐቅ ለውጥ ማለት ነው። ቤዛ ማለት ለውጥ ማለት ነው። ለይስሐቅ ለውጥ ሆኖ የተሰዋ በጉ ነው። ለዚህ ዓለም ደግሞ ቤዛ ሆኖ በቀራንዮ አደባባይ የተሰቀለ አማናዊ በግ ዮሐንስ በቢታንያ ነዋ በግዑ ለእግዚአብሔር ዘያአትት ወያሴስል ኃጢአተ ዓለም፣ የዓለሙን ኃጢአት የሚያርቅለት እነሆ ይህ በግ እያለ የመሰከረለት ያ የአብርሃም በግ ምሳሌ አማናዊ በግ መድኃኔዓለም ክርስቶስ ከሰማይ ወረደ። የአብርሃም በግ ከምን የወረደ? ከሰማይ ወረደ ይለዋል። በጉ ማንን ለማዳን ወረደ? ይስሐቅን። ከሰማይ ወረደው በጉ መድኃኔዓለም ማንን ለማዳን ወረደ? ዓለምን። ዓለሙ ይስሐቅ የዓለሙ ምሳሌ ነው ብለናልና ይስሐቅ የዳነ በበጉ ነው። ዓለሙ የዳነ በክርስቶስ ነው። መድኃኔዓለም ደም ነው። ክርስቶስ ስሙ ማን ተባለ? ቤዛ ኩሉ ዓለም። የይስሐቅ በግ ማነው ስሙ? ቤዛ ይስሐቅ በግ፣ የይስሐቅ ቤዛ በግ ተባለ። መድኃኔዓለም ደግሞ ቤዛ ኩሉ ዓለም፣ የዓለም ቤዛ ስሙ መድኃኔዓለም ተባለ። መድኃኔዓለም ማለትም ማለት ነው የዓለም መድኃኒት። የይስሐቅ በግ ለማን ነው መድኃኒት ሆነ? ለይስሐቅ ነው። መድኃኔዓለምስ ለዓለም ስለሆነ ስሙ ማን ተባለ? መድኃኔ ዓለም፣ የዓለም መድኃኒት፣ የዓለም ቤዛ። ተሰቀለ፣ እጆቹን እግሮቹን ታሰረ። ምሳሌው አማናዊ ሆነ፣ ደረሰ። አብርሃም የእግዚአብሔር አብ ምሳሌ ነው። አብርሃም ለልጁ እንዳልራራ ልሰውህ እንዳለው እግዚአብሔር አብ ልጁን ወደዚህ ዓለም ውረድ ተወለድ ብሎ ሰደደው። እንደውም አንዳንድ መናፍቃን ምን ይላሉ? እግዚአብሔር አብ እግዚአብሔር ወልድን አልወለደውም የባሕርይ አባቱ አይደለም ይሉና፣ እንዴት ሲሉ ልጁ ስላልሆነ ነው እንጂ በቀራንዮ አደባባይ ተሰቅሎ እንዲሞት ያደረገ ልጁ ቢሆን አይጨክንም ነበር ይላሉ። ተው እንጂ እንኳን ፈጣሪ እግዚአብሔር ፍጡር አብርሃም እንኳን ይስሐቅን መስዋዕት አድርጎ አቅርቦ የለ የሚል መልስ እንዲሰጣቸው ነው። እግዚአብሔር አብርሃምን ጠርቶ አሰዋው ሲለው ዘወር ሲል ነጭ በግ በምን ታስሮ አገኘን ያልኳቸው? ዕፀ ሳቤቅ፣ ዕፀ ሳቤቅ። ግሩም ድንግል ማርያም ልትመጣ ነው። አትቀር፣ እሷ አትቀር። እሷ የሌለችበት ነገር ሁሉ አያምርም። በጉ ከሰማይ ወርዶ በምን የተገኘ? በምን ተይዞ የተገኘ? በዕፀ ሳቤቅ። ዕፀ ሳቤቅ የድንግል ማርያም ምሳሌ ናት። በጉ የማን ምሳሌ ነው ብያቸዋለሁ? የመድኃኔዓለም። መድኃኔዓለም ከሰማይ ወርዶ በምን የታሰረ? በማኅፀነ ማርያም መታሰር አይደለም የተጸነሰ። በማኅፀነ ማርያም ተይዞ ሥጋን ተዋሃደ። እቺ ዕፀ ሳቤቅ ለድንግል ማርያም ምሳሌ የሆነችበት ምስጢር ምንድን ነው ቢሉ እጅግ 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 የሆነ ትልቅ ምስጢር የያዘች ናት። እንዲሁም መድኃኔዓለም ክርስቶስ ያ በግ ሰሙ ይቅደም፣ ይስሐቅን ለማዳን የወረደው በግ የሚገርማችሁ ነገር ከዚህ መንጋ ተገኘ አይባልም። ጠባቂውም እገሌ ነው አይባልም። ባለቤቱም እገሌ ነው አይባልም። መንጋውም ከእገሌ መንጋ ነው አይባልም። ለዚያ በግ አባቱ እገሌ ነው የሚባል አባት የለውም። ያ በግ፣ ያ ምሳሌ የሆነው በግ እንዲሁ ዝም ብሎ በዕፀ ሳቤቅ ታስሮ ከኅቱም ጉንድ ነው የተገኘ። ከኅቱም ጉንድ፣ ኅቱም ጉንድ ማለት ግጥም ያለ ግንድ ከግንዱ ጋር አብሮ እንዲህ ተያይዞ ነው የተገኘ። ያቺ ዕፀ ሳቤቅ ወይም ግንድ የምትባለው የድንግል ማርያም ምሳሌ።